ስለዚህ ዘማሪ ኤፍሬም ከቴዲ አፍሮን በፊት ከይርዳው ጤናውን በፊት ነው ያወጣው።
በነገራችን ላይ ኤርሚዬ ክሰስ ብለው ነበር። የዛኔ እነ ሴፎ የሆነ ፕሮግራም ጀምረው ነበረ ከተቦርነ ከሚባል ልጅ ጋር እና ይሄ መዝሙር የቴዲ አፍሮ ዘፈን ሲወጣ ልጆች መጥተው እነ ዘማሪ የእናንተ ኤጂ ያለው Assembly of God ዘማሪ እነ ዳንኤል ነበዴዳ ማለት ነው፣ ዳንኤል እንግዳ ወርቅ፣ እነሱ ክሰስ ምናምን ብለውኝ እንትን ጀምረው ሁሉ ነበረ። ለምን አትሄድም ምናምን ብለውኝ እንትን ላይ no, no, no ብዬ እንትን አልኳቸው ማለት ነው። አይሆንም በቃ ሰርቶ ከሆነ የራሱ ጉዳይ ብዬ ነው ያለፍኩት የዛኔ ማለት ነው።
እንኳንም አልከሰስክም።
እና ከአመት ከ3 ወር በኋላ ነው እሱ ያወጣው፣ እኔ ከተለቀቀ የኔ አልበም ማለት ነው።
እንኳንም አልከሰስክ ወንድምነት፣ እንደ ዘማሪ አጉ ነው ያደረካቸው ማለት ነው። አጉዬም እንደዚህ እኮ ተሰርቆበት ነበር ዘማሪ ያገኘው ይደግ።
አገኘውም አንድ እኛ የእነሱ ልጆች አይደለን። አገኘው ይደግን ሰርቀው አሁን ኢትዮጵያ ቴሌቪዥን ላይ ጠሩት አገኘው ይደግን ማለት ነው።
አስታውሳለሁ።
እና መዝሙር ተሰርቋልና ትከሳለህ ወይ፣ ወደ ክስ ትሄዳለህ ወይ ሲሉት የዛኔ እንትን የሚለው መዝሙር ነው፣ ታውቁታላችሁ አይደል? አንድ ቀን ጌታዬን አየዋለሁ፣ አክሊሌን ከእጁ ረከባለሁ የሚል ይሄ መዝሙር ነው የተሰረቀውና ትከሳለህ ወይ ምናምን ሲሉት አጉ አይ እኔ ክርስቲያን ነኝ፣ እንዴት እከሳለሁ? ነገር ግን ለሰማይና ምድርን ለፈጠረ ጌታ የዘመርኩትን ለአንድ ሴት ልጅ አውርዶ መስራቱ እሱ ነው ያሳዘነኝ እንጂ እኔ ክርስቲያን ነኝ፣ ፍርድ ቤት አልሄድም፣ ዜማዬን ተሰረኩ ብዬ ብሏል። የዛኔ ሲጠየቅ ማለት ነው።
እሺ፣ እውነት ነው፣ yeah እውነት ነው። Okay, thank you ኤፊ። እሺ፣ ሁለተኛ ዜማ ሰራቂ የተባለው ዘማሪ ዳግማዊ ጥላሁን ከማን የሰረቀው ብለው ኦርቶዶክሳውያን ወሬያሞች አወሩ social media ላይ። ከማን የሰረቀው አሉ ዘማሪ ዳጊ ጥላሁን?
ከቴዲ አፍሮ ዘፈን ላይ ጠቅሰህ የምታወራ እንዲህ ይላል ብለህ እንዳለው ዘፋኝ እኮ
አንዱም አላረካኝ ሲመሽ ወደ ማታ፣ አንዱም ውስጥ አልገባ ሁሉ ዘግቶ በሩን ከልስ እየዘነው የደረቀው የኔማ አምሳራም ሳረገው ብቅ በይ ክራሮን።
Are you ready?
ቴዲ አፍሮ August 2014፣ August 22 2014። ይህንንም ልብ በሉ። ዘማሪ ዳጊ ከኤፍሬም ከቴዎድሮስ ካሳሁን ላይ፣ ከቴዲ አፍሮ ላይ ዜማ ሰርቆ ነው የሰራው ተብሎ እያጨሱት ነው። አንዴ በ Blood Moon በዚህ ይዋሻሉ፣ አንዴ እንትን ያልተሰረቀም ተሰረቀ እያሉ፣ እንዲያውም የተሰረቁት ወንድሞቻችን ሆነው ሳሉ እነሱን ግን ሌቦች ናቸው ብሎ ይወነጅላሉ። ለምን? በሙግት ሜዳ በሙሉ ተዘረሩ፣ ኦርቶዶክሳውያኑ ማለት ነው። የሉም የሉም። እሺ፣ ዘማሪ ዳጊ መዝሙር ያወጣው መቼ ነው? ዘማሪ ዳጊ ጥላሁን ቃልህ ቃሌና ግብሬ ብሎ የሚለው አልበሙ ማለት ነው። የሳር ቤቶች ሙሉ ወንጌል ቤተክርስቲያን ዘማሪ መቼ ነው ያወጣው? 2010።
በነጮች ነው። 2010 በነጮች ነው።
አዎ። ይሄ ማለት የዛሬ 15 ዓመት ማለት ነው። ቴዲ ካወጣ ከስንት ዓመት በፊት ማለት ነው? ከአንድ ዓመት አይደል?
ቴዲ አፍሮ ከማውጣቱ ከ4 ዓመት በፊት።
ከ4 ዓመት በፊት። ከ4 ዓመት በፊት ዘማሪ ዳጊ ጥላሁን ከቴዲ አፍሮ ልብ ውስጥ ዜማ ሰርቋል እያሉ ነው ኦርቶዶክሳውያን። መቼ ስንሳቅ እንጂ ታዲያ ምን እንላለን? ወንድሞች እናቶቼ።
እስራኤል አናግራኝ ነበር። ኤርሚ፣ ኤርሚ።
ምን አልከኝ ዳጊ?
አይ፣ እስራኤል አናገረችኝና እንደው እንዲች ብለህ እንዳትከስ አለችኝ። ምን ነው አልኳት።
እንኳን አንተ እኔንም ታቦቴን ሰርቀው አምነው እንኳ አልከሰስኳቸውም፣ አርፈህ ቁጭ በል አለችኝ። እኔም ተውኩት።
Okay። ወንድሞች እናቶቼ፣ ዘማሪ ዳጊ ከዘመረ ከ4 ዓመት በኋላ ነው እኮ ቴዲ አፍሮ ያወጣው። ከሰረቀ ማን ነው የሰረቀው? መልሶ አታች comment ላይ ጻፉ። ከሰረቀ ማን ነው የሰረቀው? ቀድሞ የዘመረው ነው ወይስ ዘግይቶ ከ4 ዓመት በኋላ የዘፈነው ነው የሰረቀው?
መልሱ በኦርቶዶክስ መነጽር ነው ወይስ በሰው መነጽር?
በኦርቶዶክስ መነጽር? ያው በሰው በራሱ ነው እንጂ።
እሺ።
አየህ፣ የዚህን ያህል ውርደት አትዋረዱ ኦርቶዶክሳውያን፣ አማረብን ብላችሁ ማለት ነው። በእውነት አትዋረዱ፣ ያስጠላል። ስለ እውነት እንዴ ቢያንስ ኢትዮጵያውያን አይደላችሁ እንዴ? ሞራል የሚባል ነገር የለም እንዴ? ወንድሞቻችንን ከ4 ዓመት በፊት ዘፋኞቻችሁ ከመዝፈናቸው ከ4 ዓመት በፊት የዘመሩትን ዝማሬ ዜማ ከነሱ ላይ ሰርቀው ነው ብለህ ትላለህ? እና ይህንን repost እናድርገው ወንድሞችና እህቶች ገብተን ማለት ነው። Repost እናድርገው። ጸጋ ይብዛላችሁ፣ ተባረኩ። ኤፊን repost እናድርገው።
ኤርሚዬ፣ አይ አሁኑን የዳጊን ክፈተውና አንድ ጊዜ አሳይሃለሁ። መጀመሪያ ላይ ማንን repost እንዳደረገው አሳይሃለሁ። Pause አድርገው። ማን ነው repost ያደረገው?
ወጣ ገባ መምሬ ወጣ ገባ።
Okay፣ እሱ አሁን በክርስቲያን ነበርኩ ይል አይደለ እንዴ? የዳጊ መዝሙር እንግዲህ ቁጥር 4 መዝሙር መቼ እንደወጣ ጴንጤ ሁሉ ያውቃል። ይሄ መዝሙር መቼ እንደወጣ ማለት ነው። እና ክርስቲያን ነኝ ካለ፣ ይሄ ልጅ ከልጅነቴ ክርስቲያን ነኝ ካለ፣ እነዚህ ልጆች ሄደው ሲለጥፉ የቲክቶክ ሊቃውንት ጠቅላላ የተሳሳቱ ነው። Comment ላይ የተሳደቡ እየጻፉ ነበረ። ተው ይሄ ነገር አይ ትክክል አይደላችሁም፣ ተሳስታችኋል፣ ዓመተ ምሕረቱ ይሄ ነው አይልም ነበር። ክርስቲያን ከሆነ የምር ክርስቲያን ሆኖ ከነበረ።
እውነትህን ነው። ቢያንስ ለህሊናው ቢያድር ማለት ነው።
Exactly.
ለህሊናው ቢያድር ግን ህሊናውን የሸጠ ስሜታዊ ስለሆነ ስሜታዊ ነው። በቃ ይሄ ነገር ያጠቃዋል።
አሁን በዚህ እነሱ ምንም አሁን በዚህ ሃይማኖታችሁን ያዋረዳችሁት። አሁን እንደዚህ የምናውቀውን እውነት እንደዚህ ከዋሻችሁ ምን ያህል እናንተ ቤት የውሸት ክምር እንዳለ እኮ ነው። አሁን ይሄ እንግዲህ ዓለም የሚያውቀው ኢንተርኔት የሞላው ዳጊ ጥላሁን ማለት እንግዲህ ኢትዮጵያ ውስጥ ጴንጤ ይሁን አይሁን ኢትዮጵያዊ ሁሉ የሚያውቀው ዘማሪ ነው። የእነሱን family ማለት ነው። መዝሙሮቹ ሁሉ የሚታወቁ ናቸው። ጫት ቤትና መጠጥ ቤት የሚሰሙ መዝሙሮች ናቸው። ይታወቃል። Okay፣ ዓመተ ምሕረቱ መቼ ካሴት እንዳወጣ ይታወቃል። ጠቅላላ ቁጥሮቹ፣ መዝሙሮቹን ጠቅላላ ሰው ያውቃል። መዝሙሮቹ ዘፋኙም ጴንጤውም ሁሉም ነው የሚያውቀው የእሱን መዝሙር ማለት ነው። ሲጠየቁም እነ ሴፉ ፋንታሁን በጣም የማደንቃቸው ዘማሪ ምናምን ብሎ ዳጊን ስም የሚጠረ ሴፉ ፋንታሁን ሲል ሰምቻለሁ። መጽሔት ላይ አይቻለሁ። ዳጊ ጥላሁን ማደንቀው ዘማሪ ነው ብሎ ማለት እነሱ ሁሉ የሚወዱት የሚያደንቁት ልጅ ነው ዳጊ። Okay፣ እንደዚህ የሚታወቅ በጣም ዓለም ሁሉ የሚያውቀው እውነትን ከዋሻችሁ ስንት ውሸት አለ ማለት ነው በጓዳችሁ። አሁን ይህንንም repost ያደረገውን ልጅ 35 ዓመት ፓስተር የሆነ ብላችሁ አደባባይ ላይ ነው ያወጣችሁት። አሁን እናንተን አሁን ሰው አምኖ ይመጣል ወይ? ሃይማኖት ብሎ ይመጣል? አሁን እናንተ ጋር ይሄ ሃይማኖት ነው አሁን እንዴ? እንደዚህ አይነት ቦታ እኮ ፖለቲካው ዓለም ላይ የለም። ፖለቲካው ዓለም እንግዲህ በውሸት የተሞላ ነው ይባላል አይደል? እኔ ተወልጄ እስካድግ ድረስ እንደዚህ የሚዋሽ ፖለቲከኛ የፖለቲካ ፓርቲም ምድር ላይ አይቼ አላውቅም። እንደዚህ እንዴት ይዋሻል እንዴ? ሰው ሲዋሽ እኮ benefit ሊያገኝ ነው አይደለም እንዴ የሚዋሸው? ሰው ብዙ ሰው የማያውቀውን እውነት እንደዛ ነገር ነው ሊዋሽ የሚችለው እንጂ ራሱን የሚያስቀጠቅጠውን ነገር እንዴት ይዋሻል ሰው? ዓለም የሚያውቀውን ነገር። ዘመኑ እኮ የኢንተርኔት ነው። ኧረ እኔ ነኝ የሰራሁት ቀድሜ እግዚአብሔርን አባቴ ሙት ምናምን እኮ አይባልም እኮ። አሁን ማን የሰራው በቃ ይገለጣል። ኢንተርኔት ላይ ቁጭ ብሏል። ይኸው የተሰራው የተሰራበት ቀን፣ ይኸው የተሰራበት ቀን፣ የተለቀቀበት ቀን። ዳጊ ጥላሁን ቁጥር 4 መዝሙሩ የተለቀቀበት ቀኑ ሰዓቱ ይታወቃል። ኢንተርኔት የያዘው ነው፣ ዓለም የሚያውቀው ነው። እና እንደዚህ ከዋሻችሁ ሌላ ስንት ውሸት አለ ማለት ነው። አሁን እውነት የምትሉት ሃይማኖቱስ እንዴት እውነት ሊሆን ይችላል?
እና የአንድ ሰው ስህተት ቢሆን፣ የሁለት ሰው ስህተት ቢሆን okay፣ እነዚህ ሰዎች ተሳስተው ሊሆን ይችላል ይባላል። በሙሉ እዛ ሄደው ሲረባረቡ comment ላይ ገብታችሁ የቲክቶኩ ሊቃውንት በሙሉ እዛ ሲሳደቡ፣ ሲራገሙ፣ ሲስቁ ነው ያሉት። ግን የሚስቁት በራሳቸው ቤተ እምነት ነው። እንደ ውሸት ሃይማኖት እንዴት ይሆናል እንዴ? ውሸት ሃይማኖት ይሆናል እንዴ? የሰዎች ባህሪ ሊሆን ይችላል። እሺ፣ እንደዛ እኮ ነው አሁን የሆነው። እንዴ አይበቃችሁም? መዋረድ አይበቃችሁም? መናቅ አይበቃችሁም? ከዚህ በላይ ቤተክርስቲያኒቷን እንዴት አድርጋችሁ ልታዋረዱ ነው በእናንተ ምክንያት? እኔ በጣም ነው በጣም በጣም ነው ያፈርኩት። በጣም ይህን ማድረጋችሁ እና ጥሩ ነው ሰው ማወቁ።
እኔም እኔም እንደዚሁ ኤፍዬ በእውነት በጣም ነው የተሸማቀቅኩትኝ። ስለ እነሱ አፈርኩ እ?
ደህንነቴ አይጠፋ ለዋሽ
ጌታን እኔ ኦርቶዶክስ ብሆን ጌታ ኢየሱስን እኔ ቪዲዮ ሰራ ነበር። እነዚህ ሰዎች ላይ ወጥቼ አሁን ይህንን ካየው በኋላ ቪዲዮ ሰራ ነበር። ሃይማኖቴን አታሰድቡ፣ ስነስርዓት አድርጉ ብዬ ሄጄ ቤተ ክህነት ምከስ ከሆነ ከስሼ ማድረገውን ነገር አደርግን ዝም አልልም ነበረ። ግን አንድ ሰው የለም እንዴ? በውሸት እውነተኛ ሰው የለም እንዴ? እዛ ቤት እውነት የሚያውቅ actually ተውት። እውነት ቢያውቅ ሰው እንዴት ኦርቶዶክስ ይሆናል ነው ወይ? Come on፣ እኔ አንዳንዴ እኔም አበዛዋለሁ። Expect የማደርገው ነገር በጣም ከነሱ expect ማድረግ ማይገባኝን ነው። ሰው እውነት የሚወድ ከሆነ ሰው እንግዲህ የእንትኑን ጌታ ልጅሽን ተቆጪው የሚል ሃይማኖት አይቀበልም። እውነት ለመናገር ሰው የእውነት ሰው ከሆነ፣ የ rational ሰው ከሆነ አንድ ሰው በጌታ ነው የሚሆነው። እውነት ለመናገር ሰው አንዳንዴ እኔም expect የማይደረግ ነገር ከእናንተ expect አደርጋለሁ። Go ahead, okay፣ ማድረጋ ቀጥሉ፣ እንደዛ ማድረጋችሁን እኛም ያው በማዋረድ እንቀጥላለን ማለት ነው። አንድ አሜሪካዊ ፖለቲከኛ ያለው አለ፣ እናንተ እኛ ላይ መዋሸት እስካላቆማችሁ ድረስ እኛ ስለ እናንተ እውነቱን መናገር አናቆምም አለ እና ልክ እንደዛ ነው የምናደርገው። አሁንም እኛ ላይ መዋሸት እስካላቆማችሁ እኛ ደግሞ ስለ እናንተ እውነት መናገር አናቆምም። ስለዚህ የውርደቱ ዘመን ይቀጥላል ማለት ነው። እንደዚህ ይቀጥላል። እናንተ copy link አድርጉ እየገባችሁ ወንጌላውያን ማለት ነው።
Yeah፣ እንግዲህ ወንድሞች ናቸው። እሺ ዳጊ go ahead ዳጊ።
እሺ፣ ደህንነቴ አይጠፋ ለዋሽ ተውኝ እንጂ መስረቅ ልማዴ ነው መያዝ ጠላሁ እንጂ። ማለት ኤርሚ ምንም እኮ አዲስ ነገር የለም።
የሚገርም ድገመው።
ድገመው። እሺ። ደህንነቴ አይጠፋ ለዋሽ ተውኝ እንጂ መስረቅ ልማዴ ነው መያዝ ጠላሁ እንጂ። አሁን እነዚህ ናቸው እንግዲህ ይጠፋል አይጠፋም የሚሉት። እንግዲህ አሁን ምንድነው ይሄ በጣም irrelevant የሆነ እንትን ለእነሱ ቤት ነው እንጂ እንዲያንገበገባቸው እኛ የቀሩትንም ዜማዎች መታችሁ ስረቁ፣ ችግር የለውም። የቀሩትን ሌሎችንም የሚያገባን መዝፈን ከፈለጋችሁ ምንም ልረዳችሁ አንችልም። ባትዘፍኑ እንመክራለን። ግን ምንድነው አሁን የተፈለገው? ያው ትላንትናም ብለናል። ይሄ የተነሳው ሰሞኑን የተነሳው ርዕስ ብዙዎችን እያነቃ፣ ብዙዎችን ወንጌል ወዳድ እያደረገ፣ ብዙዎች በድነታቸው ጉዳይ እንዲያስቡ፣ ቆም ብለው እንዲህ ወዴት ግን እየሄድኩ ነው ብለው እያሰቡ መምጣት ጀምረዋል። ስለዚህ ያንን እሳቤ ማጥፋት ነው የተፈለገው። ያንን ውይይት ማደብዘዝ ነው የተፈለገው። እንመለስበታል። By the way ከዚህ ሁሉ ነገር በኋላ ደግሞ ተመልሰን ዛሬም ቢሆን ነገም በየቀኑ በነገረ ድነት ላይ፣ በሰዎች መዳን ጉዳይ ላይ ለሰከንድ አናቋርጥም። እናንተ ተክታችሁ ዋሹ። ይህንን ከዋሿችሁ ግን ይህንን በጣም በጣም minor ነገር ከዋሿችሁ በወንጌል ጉዳይማ፣ በነገረ ድነት ጉዳይማ፣ በነገረ ፍጻሜ ጉዳይማ፣ በብዙ ነገሮች፣ በነገረ ስላሴ ጉዳይማ አልዋሿችሁም ብላችሁ ታስባላችሁ ኦርቶዶክሶች? ይሄ እኮ በጣም በተራ ነገር እንደዚህ ወገባቸውን አስረው የሚዋሿችሁ ከሆነ ስለዚህ እኔ ብታስቡበትና ወደ ርዕሱኛ መመለሳችን አይቀርም። ምንም ልታደበዝዙት ብትፈልጉ ተመልሰን ሰዎችን በኦርቶዶክስ ደህንነት አይጠፋም፣ ይሄ ደግሞ መጽሐፍ ቅዱሳዊ አይደለም፣ የፈለግከውን አድርገ ከገሃነመ እሳት አማርጠህ የሚያወጣህን ሰው መራርጠህ መውጣት የምትችልበት የሐሰት ትምህርት አለ። እንመለስበታለን። አሁን ይህንን የጀመርነውን ንግደልና ያው ወደ ርዕሳችን እንመለሳለን። እሺ ኤርሚ ለጠፍከው። ደህንነት አይጠፋ ለዋሽ ተውኝ እንጂ ላይ ነች። ለማንኛውም መስረቅ ልማዴ ነው፣ መያዝ ጠላሁ እንጂ ነው። ምንም ማድረግ አይቻልም። መያዝ ከጠላችሁ መስረቅ መተው ነው የሚሻለው። እኛም እውነት መናገር አንተውም ብሏል ኤርሚዬ፣ ማነው ኤፍዬ። እናንተ ውሸቱን እስካልተዋችሁ ለማንኛውም በዚህም በዛም ርዕሱን አልተውነውም። የተፈጠርንበትን ዓላማ፣ ወደዚህ ምድር የተላክንበት ዓላማ ይሄ ፈገግ ብለን እንደው ዝም ብለን expose አድርገን የምናልፈው እንጂ ዋናው ስራችን ይሄ አይደለም። ዋናው ስራችን ወንጌልን መስበክ ነው። ወንጌል መስበካችን ደግሞ ህመም ፈጥሯል። እዛ ቤት ህመም ህመም ነው በቃ። ምክንያቱም ሰዎች ከዳኑ፣ ሰዎች ወደ አባታቸው ከተመለሱ፣ ሰዎች እውነተኛውን ወዳጅ ካወቁ ሌሎቹን በጠቅላላ ጥለው ይሄዳሉ። ስለዚህ ባሪያዎቻቸው ያሰገዷቸው፣ ያሰለሟቸው ጥለዋቸው ሊሄዱ ስለሆነ ይሄ ርዕስ ማስቀየሪያ ትላንትና ነገረ ጨረቃ፣ ዛሬ ደግሞ ነገረ ዜማ ብላችሁ ብትመጡ ምንም ምንም አንተውም። ይኸው ተዋጥም ተመልሰን ገባንበት። የወንጌልን ነገር ለሰከንድ አንተወውም። ይህንን expose አድርገን አሁንም ቢሆን ጠራርገን እናልፋለን ለማለት ነው። ተባረኩ። መልካም የንስሐ ዘመን ግን ይሁንላችሁ። በተለይ አዲሱ ዘመን በንስሐ የምትመለሱበት፣ ከእግዚአብሔር ጋር እልህ የማትገባቡበት፣ የሆነ ቤተ እምነትን ለማስደሰት ብላችሁ ወንጌልን ረግጣችሁ የሐሰት ትምህርትን የማታለመልሙበት፣ አረም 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 ውሃ የማታጠጡበት ዘመን ይሁንላችሁ። አረም የማትንከባከቡበት ዘመን ይሁንላችሁ። አረም በጣም በጣም ያሳዝናል። ለአረም የሚደረጉ ማዳበሪያዎች በጠቅላላ አሁን በጣም መቆም አለባቸው። እነሱን የመንከባከብ፣ እነሱን የመሸፋፈን፣ የአባቶችን ተረት ደጋግፎ ለማቆም ያለ እንትን መላላጥ ቢቆምና ንጹሕ የሆነውን ወንጌል ይዞ መቀጠል፣ ደህንነት ይጠፋል ወገኖች። ይህንን እኛ ወንጌል አማኞች እነግራቸዋለን። ድብን አድርጎ ነው የሚጠፋው ከካድክ፣ ድብን አድርጎ ነው በስራ ከካድከው የሚጠፋው። ምንም ከዚህ ሁሉ መካከል መጣው ባየሁ አይደል ተረሳ ብለህ አስበን በፍጹም አልረሳ። እንዴት ሰው ስራውን ይረሳል? መተንፈስ ይረሳል? እንደዛ እንደማለት እኮ ነው። አስበዋል። ወይኔ ዛሬ ረስቸው ሳልተነፈስ ይባላል። እንደሱ እንደማለት ነው። ለእኛ ወንጌል እንደዛ ነው። በቃ የሆነ ረስተ ነው የማናረገው ነገር ሊሆን አይችልም። ስለዚህ በዚህም በዛም ለጊዜው አስቃችሁናል። እኛ የመክሰስ ከእናንተ ጋር እንዲህ በስጋ የመገለጥ መላላጥ ጉዳይ የለብንም። Expose አድርገን ጥለናችሁ ወደ ስራችን እንመለሳለን። እዛው ከእሪያዎቹ ጋር መቆየት ከፈለጋችሁ የእናንተ መብት ነው። አይ እሪያ ሰልችቶኛል፣ አባት ይሻለኛል የምትሉ ደግሞ ዛሬም እጁን ዘርግቶ አቅፎ የሚቀበል ሌላ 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 ደላላ ሳያስፈልግ ራሱ ራሱ ወጥቶ የሚቀበል፣ አቅፎ የሚቀበል ወዳጅ አለ። ኢየሱስ ይባላል። እውነት ነው፣ መንገድ ነው፣ እውነት ነው፣ ሕይወት ነው። ብዙ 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 ጨለማዎቻችሁን ገላልጦ ለክብር የሚያበቃ ጌታ ነው እና ግዴለህም ግዴለህም ወንድሜ፣ እየተዋዛም ይሁን በዚህም በዛም ቤትህ ወንጌል ቀርቦልሃል፣ ፊትህ ቀርቦልሃል። ከአንተ የሚጠበቀው አሜን ማለት ብቻ ነው፣ መቀበል ነው። የህይወቴ ጌታ ነህ፣ የነፍሴ ጌታ ነህ ብለህ መቀበል ነው እና እኛ የቀረውንም ዜማ መታችሁ ስዱ፣ ምንም ችግር የለም። እኛ የምንቀበለው ከጌታ ስለሆነ አያልቅም፣ የእናንተ ያልቃል። እኛ ግን ከእኛ አይደለም፣ ከጌታ ነው። ምንጫችን እሱ ነው። እሱ ሲደርቅበት ነው እኛ የሚደርቅብን፣ እሱ ደግሞ አይደርቅበትም። እኛ የመዝሙሩን ባለቤት አይተው እኛ ስላልሆነ ነው ማንከሰው። እኛ እኮ አይደለንም፣ የእኛ እኮ አይደለም። እኛ ዜማ አንደርስም፣ መዝሙር አንደርስም፣ ደራሲ አይደለንም። እኛ ተቀብለን ነው ህይወታችን የምናካፍላችሁ ያለፍንበትን የጌታን ቸርነት በጎነት እንጂ እኔ የደረስኩት ዜማም ግጥምም የለም። እኔም ከእናንተ እኩል ደንግጫለሁ ስሰማው፣ እኔም ገርሞኛል የእግዚአብሔርን ቸርነት። Doesn't belong to me። የእኔ ባልሆነ ንብረት ከሰው ጋር አልካሰስም። ስለዚህ እህቴ ወንድሜ፣ እዛ ላይ መጣበቁን ትታችሁ diversion ኑ 2 ቀን በተከታታይ ሄዳችሁበት አልተሳካም፣ ከይቅርታ ጋር ማለት ነው። ይኸው አሁንም በቃ መተንፈስ ካልረሳው በስተቀረ ወንጌል መስበክ አልረሳም ነው ብል እንዲያውም ለተቃጠሉ ቀናቶች፣ ዘመኖች ሁሉ ያናድዱኛል። በዚህም በትልቁም በትንሹም አንዳንዴ በህይወታችሁ ላይ የሚመጡ ሰንካላ ነገሮች ያቋረጡት ዘመን ካሉ እሱ ራሱ የምትበቀሉበት ለእናንተም ዘመን ይሆንላችሁ። አዲሱ ዘመን በቃ የምትበቀሉበት፣ ያልሰበካችሁበትን፣ ያላገለገላችሁበትን፣ ያልዘመራችሁበትን፣ ወንጌል ያላደረሳችሁበትን እያንዳንዷን ቀን በሁለት እጥፍ የምትበቀሉበት ያድርግላችሁ እግዚአብሔር። በኢየሱስ ስም ባርኪያችኋለሁ። ክርስቲያኖች በተለይ ያው ወንጌልን እናንተ ናችሁ የተቀበላችሁት። ያልተቀበለ መስበክ አይችልም። የተቀበላችሁ ግን አቀብሉ ለማለት ነው። ወዳችኋለሁ። አሁን ከፈለጋችሁ በዚህ ርዕስ አድርላችኋለሁ። እኔ ጋ መሽቷል። ወዳችኋለሁ።
እሺ ዳግዬ፣ እዚህ ጋር አንተና ኤፍሬም እንደገና ደግሞ አገኘው ይደግ አለመክሰሳችሁ ጥሩ ነው። ግን እኔ ዛሬ ምን ተማርሽ ብትለኝ አላቅም ነበር የትኛው ዘፈን የትኛው መዝሙር ይቅደም፣ ግን ሲወራ ሰምቻለሁ። በጣም ደስ ያለኝ part ምንድን ነው? At least clear አድርጋችሁ አሳይታችኋል እና በዚህ live የሚከታተሉ ኦርቶዶክሶች at least ታርመው ለሌሎች ሰዎችም ወይም ከመናገር ዝም ብሎ እንደ ወንዝ እንደሚወስድ ቆሻሻን ጥርግርግ እንደሚያደርግ መጠረግ ሳይሆን መስማት እንድንችል መጽሐፍ ቅዱስ ሲናገር አዲስ ኪዳን ላይ የምስራቅ ንፋስ ይላል አይደል? ኃይለኛ የምስራቅ ንፋስ ልክ ኃይለኛ ንፋስ መጥቶ እንደሚጠርጋቸው ነው በሆነ ወሬ የሚሄዱት እና ትንሽ ይከብዳል። Clear ስላደረጋችሁት ደስ ብሎኛል። Hopefully የማያውቁ ሰዎችም understand አድርገዋል። እኛም በአቅማችን we'll try to share for other people የአቅማችንን፣ ምክንያቱም ማወቅ አለባቸው። ዝም ስላልን ብዙ ጊዜ ዝም የሚል ሰው አሁን አሁን ነው ኤርሚ ነገሮች እንዲ clear እያደረገ የመጣውና ያ ውሸት maybe false ቅድም እንትና ብሏል ኤፊ፣ "If you don't stop lying, we will never stop telling the truth" ብሏል። So you gotta swallow the truth እና እውነት ሲናገር አንዳንዴ better to swallow። አመሰግናለሁ። ተባረኩ።
ዳጊዬ፣ ኤፋ፣ አንድ የቤቱ ምሩት ስልክ አለኝ፣ ተመልሼ እስክመጣ ድረስ thank you።
እሺ ኤርሚ፣ እና ዛሬ የጀመረ አይደለም፣ በተደጋጋሚ ወይ ዳጊ።
ኔትወርክ ነው፣ ስታወራ ተቋርጦ ነው የሚጀምረው። ቅድም ተቋርጦ ነበር። ቀጥል። አሁንም ኔትወርክ ቀይ አብርቷል።
አሁን ነው እንዴ?
አሁን ደግሞ መጣ። ጥሩ ነው። አሁን ቀጥል።
እሺ፣ አይ ይሄ ነገር የጀመረው አሁን አይደለም። እንደዛ በተለይ አሁን ከቴዲ አፍሮ ጋር የኔን ማን ይቀድምሃልን ቆይቷል። በጣም እንደዛ 2 ዓመት ምናምን እንደዛ ይሆነዋል። ግን እኔ መልስ ሰጥቼ አላቅም። ዝም ብዬ ንቄ ነው የተውኩት የነበረው። ግን በጣም ሲደጋገም አንዳንድ ጊዜ ያው ከሳሽ ዝም ሲል ተከሳሽ ይሆናል የሚባል አይነት ነገር አለና እውነት የሚመስላቸው ሰዎች አሉ። በተለይ ደግሞ የኛ የሆኑ ልጆች አንድ ሁለት ልጆች እንደዚህ ሲጠይቁ አይ ከዛ ነው concern የሰጠኝ። እንደዚህ ከሆነ በቃ ለምን እውነቱን አያውቁም ብለን እንጂ እኛ እንደዛ እዛ ውስጥ መግባት ዳግዬ እንዳለው ነው። መስረቅ ዛሬ የጀመሩት አይደለም። ከኛ ዜማ መስረቅ መውሰድ ምናምን እኛ ሳብቱ እኛ አንከስም አናፏጭም እንደዛ ብለን። ለዘመናት ግን በውሸት ሲከሱ ነው የኖሩት። ወንጌላውያን ዘማሪዎች ከነሱ ዜማ እንደሚሰርቁ አድርገው ማለት ነው። እነሱ ጠቅላላ ታላላቆቹ ራሱ የሚባሉ ዘፋኞች ከኛ ከነ ደረጀ ከበደ፣ ተስፋዬ ጋቢሶ ነው ጠቅላላ ዘርፈው የሰሩት መዝሙራቸውን ማለት ነው። ግን ሰው ማሳየት ይገባ ነበር። ሰው ለዛ ነው ያሳየ ነው እንጂ እነሱን አሁን እንትን እንላለን ማለት አይደለም። አሁን እንደሱ አይደለም መድዬ፣ አሁን እንዳልሽው አይደለም። ይኸው በቃ እንደዚህ ነው እውነቱ ምናምን እንዳልሻቸው አይደለም። አሁን እነሱ የኦርቶዶክስ መነጽር የሚባል አለ፣ ኤርሚ ቅድም እንዳለው ማለት ነው። እያሳየሻቸው ይኸው ይሄ የወጣው በ11 ዓመት ነው ብለሽ ዩቱብ ላይ ቀኑን አጽፈሽ፣ ይሄው የወጣው ደግሞ 15 ዓመት ነው ብለሽ እዛው ዩቱብ ላይ እያሳየሻቸው፣ እንግዲህ ኢንተርኔት ላይ social media ዘመን ነው ዛሬ፣ መዋሸት አይቻልም። ኢንተርኔት ይዞታል already። ቀኑ ምኑም ስትገቢ እዛው ላይ ተጽፏል። ወሩም ቀኑም ዓመተ ምሕረቱም ማለት ነው። ያውና አይ ቢሆንም በቃ ግን አንተ ነህ ቅድም እንዳለው ማለት ነው። በኦርቶዶክስ መነጽር ያው አስቀድሞ በህሊናው ታስቦ ይኖር ነበር እንደዛ አይነት ብለው ነው የሚያስቡት። እና እነሱን የማሳመን ስራ አይደለም፣ የእኛ ልጆች እውነቱን እንዲያውቁ ነው ይህንን እንትን ያልነው ማለት ነው። እና so obvious እኛ part time ነው ይህንን የምናደርገው እንጂ ስራ አድርገን ምናምን እነሱ divert እንዲያደርጉን ምናምን እንደዛ አንፈቅድላቸውም። ግን ያው ውርደታቸውን ማወቅ አለበት ሰው፣ ምን አይነት ውሸታሞች እንደሆኑ፣ በውሸት ላይ የተተከለ ምንነት እንዳላቸው ማወቅ አለበት ሰው ሁሉ ማለት ነው። ይሄን እንኳን ነገር የሚዋሹ ከሆነ ማያውቀውን በተለይ ጴንጤዎች ብዙ ሰዎች አይናቸው ተከፍተዋል አሁን ማለት ነው። በተለይ ከዛን ጊዜ ጀምሮ ከኛ ቤት የወጡ ሰዎች ላይ የሚባለውን እንደምታውቂው church ዘግቶ ሁለት church ዘግቶ መጣ የሚባል ነገር፣ 35 ዓመት መጋቢ የነበረ ሰውዬ መጣ ምናምን ብለው ዩቱብ ላይ ዓለም እያየ ማለት ነው መሳለቂያ ሆነዋል። እና አሁን ወንጌላውያን በጣም ደንግጠዋል የዛኔ በዛ ነገር ማለት ነው። ምክንያቱም እንደዛ አይነት ነገር እንዳልሆነ ስለሚታወቅ ማለት ነው። እና ይህንን ነው የኛ ልጆች እንዲያውቁ ነው መድዬ።
እሺ ኤፊዬ፣ understand።
አዎ፣ የእኛ ቤት ሰዎችም እነሱ ጦዞና አጭሶ ጠጥቶ ሲመጡ ይህን ያህል ሲያወሩ doesn't matter፣ surprise መሆን የለብንም እኛ። እነሱ እኮ ያው ያጨሳና የጠጣ ሰው የሚያደርገው ነገር በጣም ብዙ ነገር ነው ያለው እና ጦዞ መጥቶ ልጽፈውና ሊሰራው ይችላል። እንደዚህ አይነት ቪዲዮዎችን ሳያስተውል የጠጣ ሰውና ያጨሰው ሰው አያስተውልም። የሚያስተውል አይምሮ ይኖራል ብዬ አላስብም በእኔ አመለካከት። እና ብዙ አጨሶች ስለሆኑ ብዙም ያው ወደ ወንጌል እንመለስ። እኛ ይስሩ፣ ጦዞ መጥቶ ይስራ አንዱ ደግሞ እኛ ደግሞ በመረጃና በማስረጃ እናሰጠዋለን ጉዳዩን። ይመቻቸው ኦርቶዶክሳውያን። ግን ጡዘታቸውን በልክ ቢሆን ጥሩ ነው። አበዛችሁ።
ሄጄ ጠይቃለሁ ያልከኝ ወንድሜ ስምን አሁን መጥራት አያስፈልግም። እባክህ ጠርተሃቸው ወይ ጠይቃቸው ተመለስክ ወይ? ኦርቶዶክሳዊ ወንድሜ ሰላም ነው ወይ? እንዴት ነህ? ባለፈው ድነት በኦርቶዶክስ ይታጣል፣ እናንተ ናችሁ ድነት አይታጣም የምትሉት ብለህ ሞገትከኝ። ከዛ በኋላ ነገረ ማርያም ላይ በእናንተ ቤተ ክርስቲያን ድነት ሲኦል አይደለም ከፍርድ በኋላ ገሃነመ እሳት ከገባም በኋላ እንደማይታጣ ተስፋ እንዳለ መውጫ እንዳለ የሚያወጡ እንዳሉ ስነግር ውሸት ነው አሳየኝ አልከኝ። ከዛ በኋላ ነገረ ማርያምን ከፍቼ አስተምሮታችሁን ብዙ ጊዜ እርሚዬ፣ ብዙ ጊዜ ወንድሞች እዚህ ያሉ እህቶች ያሳዩህን፣ አንተ ግን ማየት ያልወደድከውን ነገር ለምናምን ሺኛ ጊዜ አሳየውህ። ከዛ በጣም ደነገጥክ። ይሄንን ነገር ሄጄ ጠይቃለሁ። ከፍርድ በኋላማ ምልጃ አለ እንዴ? Already ተፈርዶ ገሃነም ከገባ በኋላ አይ ቆይ check አደርጋለሁ ብለኸኝ ሄደህ ነበር። እንዴት ነህ? ሰላም ነህ ወይ? ጠየቅክ ወይ? በዛውም አንተን እያስታወስኩ ለሌሎች ለመንገር ነው ይህን ሚስጥር። ድነት በኦርቶዶክስ አይታጣም። ይሄ በጣም ትልቅ ምንፍቅና ነው። ይህንን የሰማ ኦርቶዶክስ ወንጌል መስማት አይፈልግም። ይህንን የሰማ ኦርቶዶክስ ከዘላለም ሕይወት ይቀራል። ይህንን የሰማ ኦርቶዶክስ የማይሆን መንገድ ውስጥ ይገባል። ለራሱም እንዲሁም እንዲሁ ነው፣ የበለጠ ፊቱን ያዞራል። ምክንያቱም የፈለገውን ቢሰራ የፈለገውን የኃጢአት ጥጉን ቢጨልጥ ኦርቶዶክሳዊ ድህነቱን አያጣም። የሚሞግተን ካለ ይግባ፣ ካለ ይግባ። ካስተምሮታችሁ፣ ከገድላችሁ፣ ከድርሳናችሁ አማርጣችሁ ከዚህ ይሁንልኝ፣ ይሄ መከራከሪያ አይሆንም፣ ከመከራከሪያ ይሁንልኝ ከምትለው ከፈለግከው በእርግጥ መከራከሪያ አይሆንም ያላችሁትን ድርሳነ ሰንበት አስከፍተው መምህራችሁ 2 ሰዓት ሙሉ ሲከራከሩ ነገር ተበላሽ፣ ነገር ተበላሽ። መቸለታም አኬ መጥቶ ኧረ ስም ተሳስቷል ብሎ ረጅም ሰዓት አስከፍቶ አይታችኋል። እንግዲህ አንከራከርበትም ባሉ መጽሐፍ ሲከራ እሱ ዘመን አልፎባችኋል። ለነገሩ ግን ግድ የለም ምረጡ።
ዳግዬ እንትኖቹን ጭምር ነው እንዴ? አሁን ቅዳሜና እሁድ ነው full time ሲኦል የሚገቡትን ነው ወይስ ቅዳሜና 5 ቀን ብቻ ሲኦል የሚቆዩትን ነው? ቅዳሜና እሁድ እኮ የሚወጡ አሉ ከሲኦል።
አሉ። ሰው ቀልድ ነው የሚመስለው።
አባ ገብረ ኪዳንን ያሉት።
ትምህርት አባ ገብረ ኪዳን ብለዋል። እንዴት ነበር ያሉት? እስኪ ኤርሚዬ በለው በለው።
ሰንበትን ያከበረ ሰው ከሲኦል ቅዳሜና ዓርብ ማታ ይወጣል። ቅዳሜና እሁድን መንግስተ ሰማይ ቆይቶ ከዛ ወደ ሲኦል ይመለሳል ማለት ነው። ሰኞ apprenticeship፣ እንደ apprenticeship ማለት ነው።
ይሄን ለልጆቻችሁ ብትነግሯቸው does it make sense? የእውነት የእውነት ትክክል ነው። ተዉ፣ ሰይጣን ዲዛይን ያደረገው system ውስጥ አትቆዩ። ተዉ። እኛ አሁን ስለ ቤተክርስቲያን ለውጥ፣ ስለ ሃይማኖት ተቋም ምናምን አይደለም እያወራናቸው ያለ ነው። እንዴ እኮ serious ነው እንዴ! በዚህ ዘመን በተለይ መረጃና ማስረጃ ባልነበረበት፣ ምንም ጉግል ማድረግ በማትችልበት እንኳ ዘመን ይሄ make sense ሊያደርግልህ አይችልም። በዛም ዘመን ማመንህ ይገርማል። እና አሁን ግን አሁን በጣም ይበቃል፣ በጣም ይበቃል። ስታስጮት አይታችኋል። አንዳንድ ጊዜ እስቲ ገደል ማሚቶ ሄዳችሁ ጩሁበት፣ ከእናንተ በላይ ይጮህልሃል። ምንም ችግር የለም። ምንም አይደክመው። By the way ገደል በምድር ላይ የማይደክመው ነገር ቢኖር ገደል ማሚቶ ነው። ታውቃላችኋል። ስትጮህ ትውላለህ እንጂ አንተው ላይ መልሶ ያንተ ውሸት ይጮህብሃል። ድህነት በወንጌል አማኞች አይጠፋም ብላችሁ የሰራችሁት ፖለቲካ እኛ ከፖለቲካ ባሻገር ነው የምናየው። ለምን መሰለ? የሰው ዘር በጠቅላላ፣ የሰው ዘር፣ የሰማችሁ ሰው ዘር በጠቅላላ ወደ ሲኦል የሚነዳ ትምህርት ነው። ወደ ሲኦል የሚነዳ ትምህርት ነው። ምንም ትምህርት ከፍታችሁ አታስተምሩ። እኔ ልምከራችሁ ኦርቶዶክሶች፣ እንደማትሰሙ አውቃለሁ። ያው ግዴታ ልወጣ ብዬ ነው። ምንም ትምህርት ከፍታችሁ የመስበክ የማስተማር ሞራል ራሱ የለባችሁም። ስለ መዳን እንማማር እያለ አንድ ቤት የሚከፍት ሰው እያለ በጣም ነው ያስቀኝ እኮ። ገብቼ ነገርኩት ቤቱ፣ ወንድሜ ለምንድን ነው ስለ መዳን የምትማማሩት? ምን ይሰራላችኋል? እናንተ ጋር ድነት አይጠፋ ብትማሩት ድነትን፣ ድነትን ባትማሩት ምን ይጠቅማል? እስኪ ለአንድ ኦርቶዶክስ አሁን ድነት መማር ምን ይጠቅመዋል? ቁርባን ምን ይጠቅመዋል? መልካም ስራ ምን ይጠቅመዋል? ሜሮን መቀባት፣ ጥምቀት ምን ይጠቅማል? ምንም እኮ አይሰራም። ምንድነው the worst ምንድነው? ሲኦል መግባት ነው። እንግዲህ ሚሊዮን ጊዜ ተናግሬዋለሁ። በዚህ ሳምንት ብቻ እንደው ከ20 ከ30 ጊዜ በላይ ተናግሬዋለሁ። ግን መገለጥ አለበት። ገባህ? ምክንያቱም እያመጡ እነዚህን diversion ኖች ባመጡ ቁጥር ይብስብኛል፣ ይብስባቸዋል ወንድሞች፣ ይብስባቸዋል እህቶች። ነገረ ጨረቃ ይዘህ ስትመጣ መልሼ ነገረ ድነት እልሃለሁ። እኔ መልሼ ይሄ ነው የተፈጠርኩበት ዓላማ። ነገረ ዜማ ብለህ ልታስቀይስ ስትል መልሼ ነገረ ድነት እልሃለሁ። ለአንተ more important ኡ የቤተ ክርስቲያንን ስዕል ማስተካከል ነው። ምን ታስተካክሏለሁ? በአፏ እኮ አዎ ሰርቄ ነው ያመጣሁት ታቦቱን አለች። በቃ እኮ አለቀ እኮ። ሌባኝ ነኝ አለች እኮ ቤተክርስቲያን። ምን ብለህ እንዴ? ከአንተ በላይ ጮኸች እኮ ቤተክርስቲያን እኮ፣ ከአንተ በላይ ጮኸች። I know, I know ሰርቄያለሁ፣ በቃ ምን ታመጣላችሁ ብላ አይኗን ፍጥጥ ካረገች እኮ በጣም ረጅም ጊዜ ሆናት እኮ፣ ቆየች እኮ። ሌባ ነኝ አውቃለሁ፣ በቃ ጨቅጭቁኝ አለች። እኛም መጨቅጨቅ ተውን እኮ፣ በቃ ሌብነቷን ካመነችማ ለምን መጨቃጨቅ ነው ብለን ትተን እኮ ተመልሰን ወደ ስራችን ተመለስን። አሁን ዛሬ መተህ ስለ ሌብነት ለኛ ልነግረን ነው እንዴ? እንዴ በአንድ መነኩሴ የማስጠብቀው የዘረፍኩት ታቦት አለ ካልከን በኋላ እኔ መልሼ አንተ ሌባ ነህ ብልህ ምን ጉንጭ ማልፋት ነው? አመንክ እኮ። ካመንክ በኋላ ሰው ሌባ ይደበደባል እንዴ? ሌባ እኮ አይደበደብም። በቃ ካመነ አምኗል፣ ቅጣቱን ይቀበላል። ሌላ ደግሞ ዝርፊያ እንዳያደርግ መክረት መልቀቅ ነው ደግሞ ቅጣቱን ሲጨርስ። እኔ ከኦርቶዶክስ ጋር እኔ ሌባ ናችሁ ምናምን ከዚህ በላይ አልባባልም። ያው ያለውን expose ለማድረግ ያለውን information ለመስጠት ነው እንጂ እኔ መልሼ ከአንተ ጋር ልካሰስና claim ላደርግ አይደለም። እሱን ከሱ አልፈናል። እኛው እንመለስና ወደ ቁም ነገሩ እንመለስና ድህነት አይጠፋም በኦርቶዶክስ። ኑ ስለ ድነት እንማማር። ምንድን ነው የምታወሩት? ስለምን? ቆይ ቆረበ አልቆረበ ምን ይሆናል? የምር እስኪ ንገሩ ኦርቶዶክሶች። እስቲ ከንዴቱ ስትወጡ በጣም ተበሳጭታችሁ ስትጨርሱ ምናምን ግን እስቲ ቆም ብላችሁ ምን አባቱን የጴንጤ የሚያወራው ምንድን ነው የሚያወራው ብላችሁ አስቡት እስቲ። የምር ይጠፋል አይጠፋም? 78 ሰው በልቶ ገባ። እሺ ምን ሆነ? ምን የጠፋ እስኪ ንገሩኝ ኦርቶዶክሳዊ። አይደለም እዛ እዚህ እኮ ማረጋገጥ ይችላል። ከተክልያ መቃብር አጠገብ መቀበር ነው ወይ ደግሞ የሆነ ርቀት ላይ ሆኖ መቃብራቸውን የሳመ ድነት አለ። እንኳን እሱ ትውልድ ይድናል። ትውልድ ውስጥ ሙስሊም አለ፣ ኦርቶዶክስ አለ፣ ጴንጤም አለ። ምን ዝም ብሎ አንዱ በሳመው ይድናል። የመዳኛ መንገድ ማዕት አለ። ከ10,000 ነፍስ በላይ በቀን ታውጣል ይችላል። አንድ መጽሐፍ ላይ ብቻ ማርያም አንድ መጽሐፍ ላይ ምንድን ነው ምን ያሰጋሃል ነው የምልህ። ይሄን
ዳግዬ ውሸት ነው እያሉ ስለሆነ ይሄን ልክፈት ላሰማቸው እንዴ የሊቁን የሰንበቱን።
ኧረ ያሰማቸው ምን ችግር አለ?
ስሙ ስሙ፣ አንድ ጊዜ ስሙ።
እሁድን ያከበረ ሰው ኃጢአት እንኳን ሰርቶ ሲኦል ውስጥ ቢገባ ቅዳሜ ማታ ከሲኦል ወጥቶ እሁድን በገነት አርፎ ውሎ ሰኞ ማለዳ ወደ ሲኦል ይወርዳል። እንዲህ ሲመላለስ ይኖራል። እሁድን እያረፈ ቅዳሜንም እሁድም ያከበረ እንደሆነ ደግሞ ዓርብ ማታ በምሽት ከሲኦል ወጥቶ እሁድና ቅዳሜን ሁለቱን ቀን አርፎ ሰኞ ሲነጋ ወደ ሲኦል ይወርዳል።
ሰማችሁ አይደል?
Action አለው ማለት ነው።
እኚህ ማለት በነገራችን ላይ አባ ገብረ ኪዳን ናቸው እንደምታውቁት ማለት ነው። ወይ ኮሞስ።
አዎ ይሄ የት መሰለህ፣ አንድምታ ውዳሴ ማርያም ላይ ከፍልሰታ ከ1 ጀምሮ እስከ 16 ድረስ የሚተረክ የሚነበብ መጽሐፍ ነው። አንድምታ ውዳሴ ማርያም ላይ ነው ያለው ይሄ እና እነዘበነ እነዚህ ገብረ ኪዳን እንደ ሊቃውንትንን የሚሉ አንዳንዱ በቃ ይሄን ከዛ ነው የሚያነሱት። አሁን ይሄ ውዳሴ ማርያም አንድምታ ላይ የሚገኝ ነው። ይሄ በነገራችን ላይ ድርሳነ ሰንበት ነው፣ እዛም አለ፣ ድርሳነ ጽዮን ላይም እንደዛው አለ። ግን አብዛኛውን ይሄ ከውዳሴ ማርያም አንድምታ ላይ የተቀመጠ ነው። ይሄን አሁን የተናገሩት ማለት ነው እሳቸው በጣም በሚገርም ሁኔታ ማለት ነው። ቅድም ዳግ እያለ ነበር ስለ ስርቆትም ቢሆን እንደውም ይሄ መስከረም 10 ቀን የሚከበር በዓል አለ፣ የማርያም በዓል መስከረም 10 ቀን ጸደንያ ተብሎ የሚከበረው ማለት ነው። አንዱ የሚከበረው እሱ ምንድን ነው ብትል አንድ ከኢትዮጵያዊ አንድ መነኩሴ ወደ ኢየሩሳሌም ሲሄድ ጼዴንያ የምትባል ሀገር ደረሰ እና ሲሄድ አንዳች ማርታ የምትባል ሴት ነበረች፣ እንግዳ ተቀባይ ናት። እስቲ የእመቤታችን ስዕል አንጣልኝ አለችው። ሲያመጣ ደርሶ ሲመለስ የእመቤታችን ስዕል ይዞ ሲመጣ መንገድ ላይ ወንበዴ አገኘው። ስዕሏ ጮኸች፣ ጮኸችና አስጣለችው። ከዛ ወንበዴው ጥሎ ሄደ፣ ሽፍታው ማለት ነው። ከዛ ቀጥሎ ደግሞ አንበሳ መጣበት። አሁን አንበሳም ሲመጣ ጮኸች እሷ ራሷ ማለት ነው። ከዛ በኋላ ይሄን ስላስጣለችኝ ይችንማ ሰርቄ ወደ እሷ ይዤ አልሄድም፣ ወደ ኢትዮጵያ ነው ይዤ የምሄደው ብሎ ይዞ ሲመጣ አጋጣሚ ተዟዙሮ አይምሮውን ስቶ ወዴት ሄደ? ወደ ማርታ ቤት ሄደ።
መልሶ እዛች አንጣልኝ ካለችው ከዛ 3 ቀን ሙሉ አደረ። ሊወጣ ሲል ቀን ይጨልምበታል፣ ማታ ደግሞ ብርሃን ይወጣል። እንዲህ እያለ መጨረሻ ምን ነው ስትለው ሰርቄ ይዤ ልሄድ ነበረ ወደ ኢትዮጵያ እና ስዕሏ ግን እንዲህ እንዲህ ስላደረገችልኝ ምንም መሄድ አልቻልኩም ብሎ እዛው ሲያገለግል ኖረ ምናምን ይላል። እና ይሄ ስርቆት ከታቦት ብቻ አይደለም፣ የስዕልም ስርቆት አለ። እሱ ብቻ አይደለም። ይሄ ስዕሏ ደግሞ ወዝ እየወጣ በኩባያ እየተቀዳ እውራን ይበራ ነበር። እንደ አይነት ተረቶች ያሉበት ነውና እነዚህ ይሄ የት ነው ያለው ብትል አሁን ይሄ ታምረ ማርያም መስከረም 10 ላይ የምናገኘዋለን። እዛው ደግሞ አንድምታ ውዳሴ ማርያም እናገኘዋለን። ገብረ ኪዳን የሚያወሩት አብዛኛውን ይሄ አንድምታ ውዳሴ ማርያሙን ነው የሚያወሩትና በኦርቶዶክስ ድነት አይታጣም በመሰረቱ። እሱ ብቻ አይደለም፣ ስጋ ወደሙ ራሱ ቋርፍም ይሆናል። ቋርፍ ለምሳሌ የዋልድባ ገዳም ታሪክ አለ። የዋልድባ ታሪክ አሁን በቀደም አንድ ጓደኛ መነኩሴ እያወራኝ ነበርና እዛ የመጣ ጥያቄ ጠይቄ አባረሩኝ ብሎ ማለት ነው። ምንድነው የዋልድባ ቋርፍ አለ። ቋርፉን የበላ እንደ ስጋ ወደሙ ነው፣ እንደ ስጋ ወደሙ ነው። ስለዚህ ስጋ ወደሙ አያስፈልገውም ተብሎ እዛ ቋርፉን የበላ ሰው ስጋ ወደሙ በቃ አያስፈልገውም። ሌላው በዋልድባ ገዳም ዙሪያውን ቢያንስ የአንድ ወረዳ አዲስ አበባ አይሆንም የሆነ ወረዳ ክልል ያክላል ቦታው። እዛ የተቀበረ ያለምንም ጥያቄ ሰተት ብሎ መንግስተ ሰማያት ይገባል ይላል የዋልድባ ታሪክ። ያለምንም ጥያቄ የት ይሄ አጠቃላይ ከዋልድባ ዙሪያ ያሉት አካባቢ ህብረተሰብ ብቻ ተሻግሮ ብቻ እዛ መቅበር ነው የሚጠበቅበት። ቤተክርስቲያኑ ያለው ሌላ ቦታ ነው። ነገር ክልሉ ላይ የተቀበረ ያለምንም ጥያቄ ወንበዴ ይሁን ሽፍታ ይሁን ሌባ ይሁን ቀማኛ ይሁን ንስሐ ይግባ አይግባ አያስፈልገውም። ብቻ እዛ ክልል ላይ መቀበር ብቻ ነው የሚያስፈልገው። እዛ ክልል ላይ መቀበር ነው። በመቀበር ብቻ መንግስተ ሰማያት ይገባል በኦርቶዶክስ አስተምሮ ማለት ነው። በመቀበር ብቻ የት ዋልድባ ክልል የተቀበረ ወታደሩ ሁሉ ሽፍታ ሁሉ ህዝቡ ምን ያደርጋል? ሌላ ቦታ ሲሞትበት ተሸክሞ ወዶ እዛ መቅበር ብቻ ነው የሚጠበቅበት። እንዲህ አይነት አለ በኦርቶዶክስ የዋልድባ ታሪክ እንደዛ ነው የሚለው። የሚገርምህ ልላችሁ ፈልጌ ነው። ተባረኩ።
ተባረኩ። ቆሞስ፣ ቆይ አንድ ተሳዳቢ ሰው አለና ያስገባሁት ነው። አክሊሉ።
የሚሳደባል እንዴ? እየተሳደባችሁ አይደል?
አንተ እንደዚህ የምትሳደበው ለምንድን ነው?
አንተ ነው የምትሳደበው። እያሳደባችሁ አይደል?
ትልቅ ሰው አይደለህም? ምን ብለን የተሳደብነው እኛ?
አንተ ትልቅ ሰው ለምን ታማላችሁ?
ምንድን ነው የተሳደብነው?
እግዚአብሔር አይችልም? ይችላል። እግዚአብሔር ይችላል አይችልም?
የተሳደብነው ምንድን ነው? ምን ተሳደብን? አክሊሉ፣ ከተሳደብን ይቅርታ እንጠይቅ።
ይኸው ቤተክርስቲያንን እያነሳ እየተሳደብክ አይደል?
ምን ተሳደብን?
እንደዚህ መቀበል ምናምን።
አይ እኔ ገድል ከፈትኩኝና አባ ገብረ ኪዳን ያሉትን ያሰማሁትን ቅዳሜና እሑድ
እና ትክክል ናቸው። ታዲያ እግዚአብሔር አይችልም?
እኮ ትክክል ናቸው አይደሉም? ተከራከር፣ ችግር የለውም። እሱን ግን ታዲያ ለምን ተሳደብክ ትላለህ?
እግዚአብሔር በአፈርም ያድናል። በአፈር አይን ሲከፍት አይተናል እኛ እንኳን
ቆይ አይደለም፣ እሱን እንነጋገራለን። እኔ ችግሬ እሱን ማመንህ አይደለም። እኔ ያስወጣል ያስገባል ማለት ግን ለምን እኛ ከፍተን ስናሰማ ለምን ውሸታም ትላለህ? የተጻፈውን ነው ያነበብነው፣ ያሉትን ነው አሉ ያልነው። ለምን ዋሹ ትላለህ?
እና ታዲያ ምን ችግር አለው ታዲያ?
Okay እኮ ውሸታም አትበለን። እኛ የተጻፈውን ነው እኛ እንትኑ ላይ እንወያያለን፣ ችግር የለውም።
አዳምጠኝ። አሁን አንተ አዳምጠኝ። በኦርቶዶክስ እንደ እኛ ልንገርህ፣ እኛ ድነታችንን እየፈጸምን የምንሄድ ሰዎች እኮ ነን እኛ።
እሺ አንድ ጥያቄ አንተ አባ ገብረ ኪዳን ያሉት አባ ገብረ ኪዳን ያሉት ትክክል ነው?
ድነት እኛ ድነናል መንግስተ ሰማያት እንገባለን የምትሉ እኮ እናንተ ናችሁ።
አባ ገብረ ኪዳን ያሉት ትክክል ነው
እኛ አይደለንም። እኛ እምነት ከስራ ጋር ነው።
እኮ አክሊሉ ስማኛ፣ ስማኝ።
ቃል ኪዳን እግዚአብሔር አይገባም፣ ይገባል።
አባ ገብረ እኮ ስማኝ አክሊሉ፣ አረ ስማኝ፣ እየሰማኸኝ አይደለም።
ቃል ኪዳን እግዚአብሔር አይገባል።
ስማኝ፣ ጥያቄ እየጠየኩ ነው። አባ ገብረ ኪዳን እንዳሉት ቅዳሜና እሑድን ያከበረ መንግስት ሲኦል ቢገባም ቅዳሜና እሑድ ከሲኦል እየወጣ ዓርብ ምሽት ከሲኦል እየወጣ ቅዳሜና እሑድ ገነት ገብቶ ሰኞ ይመለሳል።
ሰንበት እኮ ይችላል፣ ይችላል። እግዚአብሔር አይችልም? እግዚአብሔር ቃል ኪዳን አይገባም? አይችልም? እግዚአብሔር
አይ እኔ አሁን እየጠየኩ ነው አንተን እኔ አንተን እየጠየኩ ነው እኮ።
አድራጊው ፈጣሪው እግዚአብሔር ነው። አዎ ይችላል፣ ይችላል።
እንደዚህ ታምናለህ? እሱን? አዎ ታምናለህ? እሱን?
አሁን በደንብ አድርጌ አምናለሁ። አዎ።
Okay። በመጽሐፍ ቅዱስ
የመጨረሻ ፍርድ እኮ አሁን እኮ ሲኦል እኮ የመጨረሻ ፍርድ እኮ አይደለም ወንድሜ፣
እሺ አንድ ጥያቄ አንተ ልጠይቅ። እሺ አንድ ጥያቄ አንተ ልጠይቅ። ሲኦል የመጨረሻው ፍርድ አይደለም?
አይደለም።
የመጨረሻው ፍርድ የት ነው እንዴ?
ገሃነመ እሳት።
ኢየሱስ ሲመጣ የሚፈርደው ነው የመጨረሻው ፍርድ።
እንዴ በሲኦል ያሉትን እኮ ሲኦልንም ራሷን ጭምር እኮ ነው ወደ ገሃነመ እሳት የሚጥለው።
አዳምጠኝ።
ኧረ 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 ኧረ።
አዳምጠኝ። ገሃነመ እሳትና ሲኦል መጠበቂያ ነው ለገሃነመ እሳት። ግን ደግሞ ቃል ኪዳን ለገባባቸው፣ ይኸውልህ፣ ቃል ኪዳን ለገባላቸው እዚህ ጸሎት ህብረቱ አይነጣጠልም።
እውነት ነው። እውነት ነው።
ያ በሲኦል ሆኖ እንኳን ለወንድሞቹ ለምኗል። በሲኦል ሆኖ ምድር ላሉት ወንድሞቹ ለምኗል።
እና ተሰማለት።
ገብቶሃል? ምጥጥሉ አይነጣጠሉም። አይኸውልህ
ተሰማለት ወይ ተሰማለት?
እሱ ሌላ ነገር ነው። እሱ ሌላ ሊሰማለት ደግሞ ይችላል ብለህ ደግሞ
ሌላ ነገር ነው ማለት ምን ማለት መጽሐፍ ቅዱስ አለ፣ መጽሐፍ ቅዱስ አለ።
ምንድን ምን ማለት ፈልግ ንገረኛ።
እሺ፣ ዮሐንስ ራእይ 20 ላይ እንደዚህ ይላል፣ ሞትና ሲኦልም በእሳት ባህር ተጣሉ፣ ይህም የእሳት ባህር ሁለተኛው ሞት ነው ይላል።
ይኸው
እና ሲኦል ራሷ በሲኦል ያሉትና ሲኦል ወደ እሳት ባህር ይጣላሉ።
ታምናለህ? ይህን ታምናለህ አንተ?
እንዴ የእግዚአብሔርን ቃልማ እኔ እኮ ጴንጤ ነኝ።
በጣም ጥሩ። ይሄን የምታምን ከሆነ የመጨረሻው ፍርድ አይደለም ማለት ነው።
ቆይ ቆይ ቆይ፣ hold on, no, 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 no፣ የመጨረሻ
ከሲኦል በኋላ፣ ቆይ፣ ከሲኦል በኋላ ሌላ ፍርድ እንዳለ ታምናለህ? ይሄንን
No, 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 hold on second። ይኸውልህ ሲኦል ያሉ ሰዎች ሲኦል ያሉ ሰዎች እንደማመጥ አክሊል ካልተደማመጥን ከሌላ ሰው ጋር አውራ።
አትቀበልም?
በቃ እኔ mute ላድርግ ካልተሰማማን። ግን እየተሰማማን እኔ ስናገር ስማኝ፣ አንተ ስትናገር እሰማሃለሁ። እሺ ስማኝ፣ አሁን እንዳታቋርጠኝ። አሁን ሰዎች ሲሞቱ ወደ ሲኦል ነው የሚሄዱት። በመጨረሻው ሰዓት በሲኦል ያሉትም ሲኦል ራሱም ወደ እሳት ባህር ይጣላል ነው መጽሐፍ ቅዱስ የሚለው። ታምናለህ? ይህንን?
ይላል። ከሲኦል ግን
ታዲያ ከሲኦል ይወጣሉ የሚለውን ከየት አመጣ? መጽሐፍ ቅዱስ ላይ አንድ ቦታ አሳየኝ እስኪ ከሲኦል የሚወጣ ሰው።
ቆይ፣ የምትለምኑትን ሁሉ በስሜ የምትለምኑትን ሁሉ አደርገዋለሁ ብሏል አላለም ኢየሱስ ክርስቶስ?
ብለውናል። በስሜ የምትለምኑትን አድርገዋለሁ ብሏል።
ስለዚህ በስሙ ይኸውልህ፣ በስሙ ደግሞ ከዛ ከሲኦል ባርነት አውጣቸው። ለምን ቃል ኪዳን ለእነሱ
ሲኦል ገብተው ሲጸልዩ፣ ሲኦል ያሉት ሲጸልዩ ነው ከሲኦል ያወጣቸው።
አታስወራኝም እኮ፣ ስለማታስወራኝ እኮ ነው።
እሺ፣ ቀጥል። እሺ ይቅርታ።
ማቴዎስ 10:40 ላይ፣ ማቴዎስ 10:40 ላይ በጻድቃን ስም በደቀ መዛሙርቴ ስም ቀዝቃዛዋ ጽዋ እውነት እላችኋለሁ ያጠጣ ዋጋውን አያጣም ይላል።
እውነት ነው።
ስለዚህ ያጠጣ ያ በላይ ሰብ አስተውል፣ ያጠጣ በላይ ሰብ ያንን በማድረጉ የእግዚአብሔር ቃል ነዋ። አንድ አውጥቶታል እኮ፣ ያንን የጠበቀ ይወጣል ነው። አይወጣም የሚል አስተሳሰብ እንዴት ልታመጣ ቻልክ ነው። እግዚአብሔር በስሜ
ስለዚህ ሰዎቹ ሲኦል ነው የሚያበሉት እንዴ? ሲኦል ያሉትን ድሆች ነው የሚያበሉት?
እዚህ አንተ እዚህ ምድርና ሰማይ ላይ ያሉ ቅዱሳን ወይም ደግሞ በየትም ያሉ ቅዱሳን የጸሎት ህብረቱ ይነጣጠላል። በአንዱ በክርስቶስ ላይ ያለ ጸሎቱ ይለያያል ብለህ ታስባለህ?
አይ እኔ point እኮ እሱ ሳይሆን ከሲኦል ይወጣሉ ያልከው ነው። ከሲኦል ይወጣሉ ያልከው
ያወጣቸዋል። አዎ፣ ለምን በስሜ የምትለምኑት ሁሉ አደርገዋለሁ አለ
እኮ። በስሙ ሲኦል ሆነው ነው የሚለምኑት። በስሙ ሲኦል ሆነው ነው የሚለምኑት።
ሲኦል ያለው አያውቅም። ዋው ምድር ስላለው አያውቅም። ሲኦልም ያለው ምድር ላይ
No እኮ እየጠየኩ ነው እኮ፣ ለመረዳት እየጠየኩ ነው፣ እየተማርኩ ነው። ሲኦል ሆነው በስሙ ይለምናሉ ሲኦል የገቡ ሰዎች።
ይጫው ለምን አይለምኑም?
Okay። ስለዚህ ሲኦል ሆነህ ብትለምን ትወጣለህ ከሲኦል።
ይኸውልህ አብርሃምን ከለመነ ኢየሱስ እንዴት አይለምንም?
Okay። ስለዚህ በሲኦል ሆነው ኢየሱስን ሲለምኑት ከዛ ኢየሱስ ከሲኦል ያወጣቸዋል።
እዚህም ያለ ደግሞ እኛም ደግሞ እዚህ ያለን ደግሞ እነሱን ያሰብን እንለምናለን። ነፍሳቸው
አይ ቆይ፣ እዚህ ያለነውን አይደለም የምለው፣ እዚህ ያለነውን ሳይሆን ሲኦል ከገቡ በኋላ እግዚአብሔርን ይለምኑትና ከዛ እግዚአብሔር ደግሞ ከሲኦል አውጥቶ መንግስተ ሰማይ ያስገባቸዋል።
ያስገባቸዋል። አዎ ለምን መሰለህ? በስም የምትለምነውን ሁሉ እግዚአብሔር ይቀበላል። መሐሪ አምላክ እኮ ነው።
ስለዚህ አሁን ሰዎች እሺ፣ ስለዚህ አሁን በኦርቶዶክስ ሰዎች ሲኦል ቢገቡ ምንም ችግር የለውም ማለት ነው። ከሲኦል ደግሞ ጸልየው ደግሞ ከሲኦል ይወጡና መንግስተ ሰማይ ይገባሉ።
አዎ የሚሰረይላቸው የሚሰማላቸው ሊኖር ይችላል። አዎ
ኧረ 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 ኧረ።
የሚል አንተ ይህንን አልቀበልም የምትልበት በስሜ የምትለምኑትን ሁሉ እቀበላለሁ።
መጽሐፍ ቅዱስ እኮ እሺ፣ ዳግዬ ቀጥል፣ ዳግዬ ቀጥል።
እሺ አክሊሉ ቆይ፣ ቅድም ምን ስትል ሰማሁ? ከሲኦል ገሃነመ እሳት ከገቡ ከዛ ግን ይወጣሉ ከገሃነመ እሳት።
ገሃነመ እሳት የመጨረሻ ፍርድ ነው ወንድሜ ዳጊ።
ከዛ
ገሃነመ እሳት የሚመጣው ኢየሱስ ሲመጣ ነው። ኢየሱስ ሲፈርድ ነው።
ከዛ በኋላ እሺ እኔ ከገሃነመ እሳት ከገሃነመ እሳት እንደሚወጡ ባሳየህ ከገሃነመ እሳት እንደሚወጡ በእናንተ ትምህርት ባሳየስ?
አሁን ሲኦል መጠበቂያ ነው። ሲኦል መጠበቂያ ነው። ገሃነመ እሳት እባክህን አልገባህም። አሁን ገሃነመ እሳት ኢየሱስ ሲመጣም የሚገለጥ ነው። አሁን ሲኦል ነው ያለው። ሲኦልና ገነት ነው ያለው። ገነት ያሉ ወደ መንግስተ ሰማያት ይገባሉ፣ ምንም ጥርጥር የለውም።
እሺ አሁን ተማር ተማር ተማር።
ሲኦል ያሉ ደግሞ
አሁን በቃ
ገብቶሃል። አታውቅም። ስለማታውቅ፣ መጽሐፍ ቅዱስ ስለማታውቅ እራሱ እኮ ወንድምህ አነበበልህ። ወንድምህ ራእይ ላይ ያነበበው አንብበው።
አይወጣም ብለሃል። በቃ አይወጣም።
መጀመሪያ መጽሐፍ ቅዱስ አልገባህም አንተ።
አክሊልዬ እየተስማማ አሁን እሱ ሲያወራ እየሰማው ከዛ አንተን ደግሞ ስታወራ እንሰማለን።
እየሰማሁት ነው፣ ሰማሁት እኮ።
ቆይ፣ መረጃ
ኢየሱስ ሲመጣ የሚገለጠውን ነገር እኮ አሁን እንደተገለጠ አድርጎ ይናገራል። ገሃነመ እሳት
ቆይ አክሊል አትጮህና አንዴ አጭር ነገር፣ አጭር ነገር።
እየተሰማማችሁ
ከገሃነመ እሳት መውጣት አይችሉም ነፍሳት? ይችላሉ
ከገሃነመ እሳት ኢየሱስ ሲመጣ የመጨረሻው ፍርድ ነው
እንጂ አሁን መውጣት ማርያምማ መውጣት አትችልም በምልጃዋ እያልከኝ ነው?
የሚል እየሰማህ ነው? ምን እየሰማህ ነው? በእናትህ ገሃነመ እሳት ኢየሱስ ሲገለጥ ሲመጣ የሚፈርደው ፍርድ ከዛ በኋላ ምንም በቃ ወደ ሲኦል ባር ትጣላላችሁ የተባለው ወይ ደግሞ ወደ ገሃነመ እሳት ቆይ እባክህ ላውራ ላውራ ገሃነመ እሳት ኢየሱስ ሲመጣ
ይችላሉ Look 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 ይላል። አሁን በልሽ ይበቃል። አታወራም። ሳታየው ማውራት ታቆማለህ። ወንድሞችን ሰሞኑን ወደ አባቶቻቸው የላኩትን መረጃ ላሳይ። ተረጋጋውን በቃ mute አድርግና ስማ።
ገሃነመ እሳት አዳምጠኝ። ገሃነመ እሳት መጨረሻው ኢየሱስ ሊፈርድ ሲመጣ የሚገለጥ ነው። ሲኦልና ገነት አሁን አለ።
እሺ።
ኢየሱስ ከፈተልን፣ ይሄንን አደረገልን በደሙ።
ይህን መጽሐፍ ታውቀዋለህ?
ኢዮብ 7:9ን አንብብለት እስኪ በእናትህ።
ቆይ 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 አንዴ በእናታችሁ አንድ ደቂቃ ብቻ ነው ፈልገው። አሁን እዚህ ጋር ተመልከቱት። ሄጄ እጠይቃለሁ አባቶችን ሲል ስሙት ስሙት። ልክ እንደ አራት አምስት ወንድሞች ብለው ነው የሄዱት። እሺ ከገሃነመ እሳት ማንም አይወጣም። እስኪ look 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 ትላለህ እዚህ ላይ። እሺ እንገባለን፣ በአስተምሮት እንገባለን ማለት ነው። ገድል ድርሳናት ስለማትወዱ በአስተምሮት አድርጎንላችኋል። እስኪ በአስተምሮት እናደርግለት።
በመጽሐፍ ቅዱስማ አትችለኝም ስለምትፈራ አይደል እንዴ ተንደርድረህ ድርሳናት ላይ የምትገባው?
ድርሳን አይደለም የኔ ወዳጅ፣ ተረጋጋ እባክህ።
በመጽሐፍ አይደለም።
ድርሳን አልከፍትልህም።
ይኸውልህ ገድላት
ድርሳን ገድል አልከፍትልም።
የምትንጠለጠለው እኮ መጽሐፍ ቅዱስ ስላቃተህ ነው።
ብትለምነኝ ቀኑ ሙሉ ብትለምነኝ ድርሳንና ገድል አልከፍትልም። ቀኑ ሙሉ ብትለምነኝ እኔ የምከፍትልህ ነገረ ማርያም ነው የምከፍትልህ፣ አስተምሮን ነው የምከፍትልህ። አሁን ከፍትልህ
እና እኮ ይኸውልህ እኮ ነገረ ማርያም እኮ
አሁን mute ነው የምታደርገው። አሁን mute ታደርግና
ምንድን ነው ነገረ ማርያም ምንድን ነው?
Mute አድርጌሃለሁ። አዳምጥ። ይህን ሳታቅ ነው እንደ አንተ ኦርቶዶክስ የሆንከው? ነገረ ማርያም ምን እንደሆነ ሳታቅ ነው? ነገረ ማርያም አስተምሮህ ነው አይደለም ካልከኝ እንሞግታለን። አንብብ ከላይ ምን ይላል? እስኪ ምን ይላል? Look look። እሺ አውቆ 99,999 ነፍሳት አንዴ እኔም እናንተ አይኔ እንትን ሆነ እንዴ ባካችሁ፣ በጣም ይቅርታ ኤፍሪ ስላቋርጡ ይቅርታ። እስከዛ ኮምኩም አንተ ራስህ ኮምኩም። አው እሺ ነፍሳት በአንድ ቀን ተኮንነው የት ሲገቡ አሳያት ኢየሱስ? ገሃነመ እሳት ሲወርዱ አሳያት። ያዝ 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 ገሃነመ እሳት። አሁን ገሃነመ እሳት የሚያሳይ ገሃነም ፍርድ ተደርጓል እንዴ በዚህ ሰዓት? ይህን ተረት አስተምሮታችሁ ላይ ለምን ተገኘ? ወደ ገሃነመ እሳት ነፍስ ሲወርዱ ማን ያየው? የት ቦታ ነው የታየው? የምን ፍርድ ተደረገና? ገጽ 634 ላይ 664 እነዚህም ነፍሳት
መጽሐፉን አሳየኝ። ምንድን ነው የሚለው ነው? መጽሐፉን አሳየኝ።
እያነበብከው ነገረ ማርያም፣ ነገረ ማርያም ገጽ
አሳየኝ። አይደለም መጽሐፉን አሳየኝ። ስለምን መሰለህ
ይግለጥ ተገልጦልህ ነው የምትፈልገው? ተገልጦልህ እሺ፣ ከዚህ በኋላ mute እንዳታነሳ፣ mute እንዳታነሳ።
እናንተ
ከዚህ በኋላ mute ን ካነሳ አስወርጄ ነው የማሳየው። እያለ ምን ማሳየት ከፈለክ ደግሞ ዝም ብለህ ስማኝ። መጽሐፉን አሳየኝ ብለሃል። መጽሐፉን እየተገለጠ
መጽሐፉን cover ኡን አሳየኝ። Cover ኡን አሳየኝ።
ወርደ ወርደ ውርደቱ እንድትችለው Cover ብሏል፣ ጠይቋል።
Cover ኡን አሳየኝ።
ሰምታችሁታል። Cover ያያል። Cover አሳየዋለሁኝ፣ ተገልጦ አሳየዋለሁኝ። ባለፈው ይሄንን እናንተ ቤት ተጫዋጩሃችሁ ልትአፈነኝ ይፈልጋል። እዚህ ቤት ግን አትጫዋጩሃም። አሁን ዝም ብለህ ኮምኩም፣ ከታች ሆነ ኮምኩም። Cover ኡን ካየው በኋላ ትገባና ንስሐ ትገባለህ፣ ወይም በዛው ትጠፋለህ። አባቶቼን ጠይቃለሁ እንዳሉት ሶስት አራት ወንድሞች ማለት ነው። አሁን ከደቂቃ በፊት ምን ሲል ነበረ? ገሃነመ እሳት ከገቡ በኋላ መውጣት አይቻልም ሲል ነበር። ኦርቶዶክስ ቤተክርስቲያን ግን already ነፍሳትን ገሃነመ እሳት አስገብታ ከገሃነመ እሳት በማርያም ምልጃ እያስወጣች ነው በዚህ ሰዓት። ይኸው እናንብበው እስኪ። እነዚህም ነፍሳት እመቤታችን እግዝእትነ ማርያም ባዩ ጊዜ እናታችን እመቤታችን ሆይ ለዘመዱ የሚያዝን አንጀት፣ ራሱን የማይሸከም አንገት፣ አንጀቱም አንጀት አንገቱም አንገት አይደለም፣ ከልጅሽ አስታርቂን፣ ከገሃነመ እሳት አውጭን፣ መንግስተ ሰማያት አግቢን ብለው ቢያለቅሱባት እርሷም እመቤታችን እግዝእትነ ማርያም ልጄ ሆይ ወዳጄ ሆይ እባክህ ማርልኝ አለችው። አቤት ተረት፣ አቤት ተረት! ከገሃነመ እሳት ልታወጣ ማለት ነው። Already አክሊሉ አልገቡም ሰዎች ምንድን ነው የምታወራው? ዳጌ ይህን እንኳ አታውቅም እንደ እያለኝ ነበረ። አንተ ነህ የማታውቀው። ገሃነም የገቡ እሳት ስታወጣ ተመልከትልኛ። Look look look።
እርሱም ፀሐይ ጽድቅ ጌታችን እግዚእነ ኢየሱስ ክርስቶስ እኔ ደቂቀ አዳምን ከገሃነመ እሳት አውጥቼ መንግሥተ ሰማያት ያገባው ተገፍፌ ተገርፌ ተሰቅዬ ተቸንክሬ ሞቼ ተነስቼ አይደለምን? አንቺም ለእነዚህ ነፍሳት ምን እናትን ሙቺ ልትላት? አዎ፣ fake ኡ ኢየሱስ fake ኡ ማርያምን፣ fake ኳ ማርያምን ሙቺ ይላታል። እናቱን የሚገል ስሙት፣ እናቱን ሙቺ። ኢየሱስ ለኃጢአት ከሞተ በኋላ ለኃጢአት የሞተ ፍጡር አለ። እናንተ እዛ ቤት ይኸው እናንብበው። ቆይ ለኃጢአት እንደሞተች ልለጥፈው መጀመሪያ። እድሜ ባለበት ቤት ውስጥ ብቻ እንደዚህ ማሳየት ነውር ነው፣ ነውር ነው። እየተገለጠ ነበር መታየት ያለበት ትላለ። ቆይ ቆይ አንዴ ጀምሬዋለሁ ልጨርሰው። I love ይሄን debate ነው የምወደው። በቃ trash ነው የሚያደርግባቸው። ሲኦል ምናምን ብለህ ልትደበቅ የነበርክ ሁሉ አሁን ደግሞ ይሄን ልለጥፍልና ተዝናና። እንካ እሺ። ከዛስ በኃጢአታቸው ካልሞትሽላቸው ዘላለም በገሃነመ እሳት፣ አንተ ገሃነመ እሳት እያለ ነው አሁን ለሶስተኛ ጊዜ ወርደው ይቀራሉ አላት። ተመልከት፣ ሙቺ እያላት እኮ ነው። ሙቺ ካልሞትሽላቸው በስተቀር እያለ እናቱን ሙቺ የሚል ልጅ አለ። ተመልከት እንግዲህ፣ ተመልከት እንግዲህ። Okay፣ የእነሱ ማርያም ማለት ነው። እሺ አሁን ጥያቄው እሷ ሞተች አልሞተችም ነው። እሷ አማለደች አላማለደችም ነው። ምን ተፈጠረ ነው። ይሄ ገና ፍርድ ያልተደረገበት ዓለም ላይ ፍርድ አስደርገው ኦርቶዶክሶች ከዛ የእሷን ምልጃ እየነገሩን ነው። እስኪ እንስማላቸው ተረታቸውን። እርሷም እመቤታችን እግዝእትነ ማርያም እነዚህ ነፍሳት ዘላለም በገሃነመ እሳት ወርደው ሲቀሩ ስንኳ አንድ ጊዜ አይደለም ያው ሰባት ጊዜ ልሙት ብላ ሞታለች፣ ብላ ሞታለች። ኦ ለኃጢአት የሞተች ማርያም አለች። ከኢየሱስ በኋላ ለኃጢአት የሞተ ፍጡር አለ። Wow ምንፍቅና! እሺ ሞታለች። ከዛስ ኋላም ለፍጥረት ሁሉ መጽደቂያ ሆና ተገኝታለች። ስለዚህ ውህብት ስጥውት አላት። አክሊሉዬ ሰማህ? በገሃነመ እሳት ለገቡ ነፍሳት የሞተች ማርያም አለች። የገባችው ለ99,999 ነው። የጸደቀው ግን ፍጥረት ሁሉ ነው። እና ኢየሱስ ለማን የሞተው? ኢየሱስ ለማን የሞተው? ለፍጥረት ሁሉ እሷ መጽደቂያ ሆና ከተገኘች ከሞተች ማን ኢየሱስ ለማን ነበር የሞተው? ያንን ታሪክ ማደብዘዝ አለበት። የኦርቶዶክስ ነገረ ማርያም አስተምህሮ ተውት፣ ድርሳን ገድላት እኮ አይደለም። አስተምህሮ በተቻለ መጠን የኢየሱስን የቤዛነት ስራ ማደብዘዝ አለበት። አሁን ስትጯጯህ ነበረ ገሃነመ እሳት የወረደ የለም ብለህ፣ አሁን ናገባና ንገረን እና መጽሐፉ ይገለጥልሃል። ላክ አይልክም፣ ብታርደው አይልክም። እና አንድ ቁጥር ጻፍ እስኪ፣ አንድ ቁጥር ጻፍ። ከዛ ከኤርሚክና ከኤፍሬም ጋር ትቀጥላላችሁ። አይልክም፣ አላበድም። እስኪ ጻፍ አንድ ቁጥር። አትጽፍም። እንደዚህ ነው ያደረጉት ወንድሞችም ሄደን አባቶቻችንን እንጠይቃለን ነው ያሉት። አዎ ይሄን ተረት tolerate ልታደርገው አትችልም። አክሊሉ ብቻ ነው አንድ ቁጥር እንዲጽፍ ፈልገው። በቃ እንዲህ እንዳይለመዳቸው አድርጎ ቆንጥጦ ነው እናንተን ወደ እውነተኛው ትምህርት መመለስ። የታለ አትጽፍም። በቃ that's good። እኔ የምንፈልገው እሱ ነው፣ ትምህርት እንድታገኝ ነው። ከአንተ ጋር እኔ መጯጯህ የለብኝም። Lesson learned ገባ። ሁለተኛ አይለመድም። የሐሰት ትምህርቱ ሐሰትነት ምኑ መሰለችው የሚያናድደኝ፣ እናቱን ሙቺ የሚል ልጅ አለ እዛ ቤት። አንድ ተመልከቱ፣ ኢየሱስ የእሱ ሞት አልበቃ ብሎ በቂ አልሆን ብሎ ለነፍሳት ሌሎች እንዲሞቱ suggest የሚያደርግ፣ how about you die የሚል፣ ገባሽ? እንዲህ ነው ብትሞቺ ምን ይመስልሻል የሚል። ደግሞ እኮ ምን ይላል መሰላችሁ? እንዲያውም አንድ ክፍል ዘልዬ ስላነበብኩት ነው። በፈቃዷ እንዳልሞተች አውቆ የሚል ሀሳብ አለው። ከፈለጋችሁ ልለጥፈው እሱን። ሲያያት በፈቃዷ አልሞታለች። አይታችኋል። በፈቃዷ እንዳልሞተች አውቆ አሳያት ነፍሳት ስትወርድ። ለምን ቆይ እሱን ክፍል አላሳያችሁ? አሬ ኤርሚ ያለ ው ትላላችሁ። Look, look, look። አሬ ኤፍሬም ያለ ነው ተረከቡኝ። ከዚህ በላይ ኦርቶዶክሶች የሚችሉት አይመስለኝም። አንዷን ገጽ ቆይ ስላለፍኳት ነው። እሷ ፓርቲ ታለች። በእናታችሁ አቤት ምንፍቅና ምንፍቅና። እስቲ አንዷ page በፊት ያለችውን አንዴ ላውጣት በእናታችሁ። ገሃነመ እሳት ይወጣል። ደህንነት አይጠፋም። በኦርቶዶክስ ምንለው ይሄን አይጠፋም። ድህነት አይጠፋም። ገሃነመ እሳት ገብተህ የፍርድ ሰዓት አይጠፋም። ምን እሱ ይገርምሃል እኮ ድርሳነ ሰንበት ላይ መጥተው መምህሩ ተከራክረዋል እንዴ? የፍርድ ሰዓት ላይ ይጸልይላቸዋል ከአብና ከመንፈስ ቅዱስ ጋር ሊያስታርቃቸው ኃጢአተኞች ከሲኦል እየተዘገኑ ይመጣላቸውና ከዛ ኢየሱስ ይጸልያል አላሉም? የፍርድ ቀን ኢየሱስ ሲጸልይ ያስባችሁታል? ፈራጅነቱን ትቶ ፍርዱን ትቶ ሲያስታርቅ የፍርድ ቀን ማስታረቅ ብሎ ነገር አለ እንዴ? ኧረ በስመ አብ ተንኮታኮተ፣ ትምህርታችሁ ተንኮታኮተ። እሺ አንዷ ከዛ አንድ ገጽ በፊት ያለችውን በእናታችሁ እንድታዩ ትፈልጋለሁ። ኧረ ኤርሚ ጥሩልኝ። እኔ እዚህኛው ስልኬ ላይ ስላለ።
ዳጊ ምን ችግር አለው? ለእግዚአብሔር የሚሳነው ነገር አለ እንዴ? ከገሃነመ እሳት ቢወጣ ከሲኦል ቢወጣ
እኮ እኮ የሚያስቅ እኮ እሱ ነው። እነሱማ መሰለ ከሲኦል ግን የተመታው ምንድን ነው?
የሚሳነው ነገር ከሌለ ለምን ጨርሶ ሲኦልን አይዘጋልንም?
እኮ እሱም እኮ የሚሳነው ነገር የለም። ሊዘጋዋልም እኮ ሊያምኑ ይችላሉ። ሊዘጋውም ይችላል ብለው ነው።
ገሃነምንም ምኑንም ለምን ዘጋግቶ
እንደዛ እሱ እኮ ነው አሁን ችግር ያመጣው። ኢየሱስ እንዴ እግዚአብሔር እኮ ሰው ሆነ። እግዚአብሔር ሰው ሆነ እንዴ! ለምን ሰው ሆነ? እግዚአብሔር እኮ ሰው ሆኖ መጥቶ ተገረፈ፣ ተተፋበት፣ ተሰቀለ፣ ሞተ። እንዴ ለምን ሆነ? ይችላል እኮ አይደለም እንዴ? ሳይሞት መሞት እኮ አያስፈልገውም። በቃ አዳምን እኮ ይቅር ብያለሁ ማለት አይችልም። እግዚአብሔር የ principle አምላክ ነው። በፍርዱ ደግሞ ትክክል ነው፣ ጻድቅ ነው። አንተን ኃጢአተኛውን okay ሊያጸድቅ እሱ ወደ ምድር መጣ። Okay ስለ ሰው ልጆች ሁሉ ኃጢአት ከፈለ። በእኔ እመንና የዘላለም ሕይወት አግኝ አለ። አይ አልፈልግም ካልከው እግዚአብሔር በፍርዱ ትክክል ነው። አንተ በማትፈልገው ጉዳይ ላይ የዘላለም ሕይወት እንኳን ቢሰጥህ እግዚአብሔር just አያደርገውም። Okay ጻድቅ አያደርገውም እግዚአብሔርን ማለት ነው። እና እኔ ያስቀኛል። አሁን ምን ችግር አለው የሚለው ነገር በቃ በምን ችግር መጽሐፈ ቢቸግር እኮ ነው ያበድ ነው እኮ።
እችን ኤፍሬም ይኸውልህ፣ እችን እንያት። አሁን ምን መሰለህ እዛ ቤት አንደኛ በ5 ዓመቱ ከፈለጋችሁ ከፍቼ ያሳያችኋለሁ። ታምረ ኢየሱስ ላይ ኢየሱስ ሕይወት ሊያበዛ የመጣው ኢየሱስ በ5 ዓመቱ ነፍስ ገሏል። ታውቃላችሁ፣ ሕፃን ልጅ ገሏል። ገዳይ ነው ኢየሱስ። ኢየሱስ ሲሆን ማለት ነው። ማርያምማ እንዴ በቤተ መቅደስ የመላእክቶች እያገለገሏት፣ መላእክቶች ከሰማይ ምግብ እያወረዱላት በሰላም ነው ያደገችው። እሷ ስትሆን በሰላም ነው። ኢየሱስ ሲሆን ደግሞ ነፍስ ገሏል ይሏቸዋል በ5 ዓመቱ። ምን በ5 ዓመቱ ብቻ ገና ደግሞ ሰማይ ቤትም ሲገል ተመልከቱ። እንዲያውም ለመግደል ሲሞክር አልሞት አለችውና እስኪ ታሪኩን እናንብበው። ቆይ ዳጊ፣ አንተ ሳይሆን መጽሐፉ ይናገር። ሲያይ በፈቃዱ አልሞት አለች ጭራሽ ማርያም። እናቱን ሁላ ሊገል የሚሞክር በመጨረሻም ተሳካለት። ለነገሩ ሞተች እኮ፣ ገደላት ማለት ነው። በሱ ሰጀሽን ብትሞች አይሻልሽም ብሎ። እስኪ ቆይ ዳጊ አንብበው። ከዚህም በኋላ ይላል፣ ሁለተኛው chapter እያነበብኩት ነው። እርሱም ፀሐይ ጽድቅ ጌታችን እግዚእትነ ኢየሱስ ክርስቶስ እመቤታችን እግዝእትነ ማርያም በጊዜ ሞቷ ከመከራ እረፍት ከሐዘን ወደ ትፍስሕት ትሄጂ ዘንድ ሙቺ አላት። እንዴ ወደ እረፍት ለመሄድ ምን መሞት ያስፈልጋል? አንተ ሞትክላታል እንዴ? አንተ ውሸታሙ ኢየሱስ አልሞተማ። ውሸታሙ ኢየሱስ ይሄ ነው ችግሩ። ያየ ይሄ መጽሐፍ የሚያወራው ስለ እውነተኛው ኢየሱስ አይደለም ማለት ነው። እናቱን ሙች የሚል ኢየሱስ አናውቅም። ሙች አላት። እርሷም እግዚእትነ ማርያም ሆይ፣ ልጄ ወይ፣ እንዴ ወዳጄ ወይ፣ አንተ ነው ልጄ፣ ያንተ እናት ሆኜ እንዴት እኔ እንዴት ልሞት ብትለው እርሱም ፀሐይ ጽድቅ ጌታችን እግዚእነ ኢየሱስ ክርስቶስ እመቤታችን እግዝእትነ ማርያም በፈቃዷ እንዳልሞተችለት አውቆ ይላል። የቅድሙ ታሪክ ይቀጥላል። 99,999 ነፍሳት ወደ ሲኦል ሲወርዱ አሳያት። አየ በቃ አመቻችቷል ሊገላት ማለት ነው። እምቢ ስትለው no okay እንደዛ ነው እንዲህ አለና እነዚህን ነፍሳት አሳያት። እነዚህን ነፍሳት ሲያሳያት በቃ እሺ እንደዛማ ከሆነ ብላ እንድትሞት ነው። የመጀመሪያው አልተሳካለትም። የመጀመሪያው attempt ኡ አልተሳካም። ስለዚህ በሁለተኛው attempt መጣና ይሄን አሳያት። ከዛ እነዚህን ነፍሳት ገሃነመ እሳት ሲወርዱ ሲያሳያት እነሱም ደግሞ ለመኗት፣ ኧረ እንደው ተማልጂን አማልጂን ሲሏት በቃ ምን ይደረግ ብላ ልትሞት ተሰናዳች። ከዛ አሳመናት። አንድ reason ጨመረላት ለመሞቷ። እንዴ ተመልከች፣ እኔ እኮ ተገርፌ ተሸንክሬ፣ ይሄ ሁሉ የተጻፈ ነው ማነበው፣ ይኸው እያነበባችሁት ነው። እኔ ስንት ተገርፌ ተሰቅዬ ተቸንክሬ ሞቼ ተነስቼ አይደለም እንዴ? ስለዚህ እንኳን አንቺ እሞቻለሁ ሲላት እሺ በቃ ብለው ኢየሱስ ለኃጢአት ከሞተ በኋላ ለኃጢአት የሞተ ፍጡር እዚህ ጋር ተዋወቁ ማለት ነው። የት አለህ አክሊሉ ነው አሁን ችግሩ። ምን በላህ? የት ጠፋ? ከገሃነመ እሳት በኋላ ስስቅብኝ ነበር፣ ቀድቻለሁ። የሳክብኝን ገሃነምን ለእኔ ልታብራራ የሳከው ሰውዬ የት አለ? አሁን የምፈልገው ምን መሰለ፣ ድህነት በኦርቶዶክስ እንደማይታጣ expose አደርጋለሁ። ሰውን ምን ያደርገዋል ይሄ ትምህርት? ሰውን ባተሌ ያደርገዋል። ገባ? ሰውን የሚያምፅ በእግዚአብሔር ወንጌል ላይ ያደርገዋል። ልክ ይሄን ከሰማ ኦ ጭራሽ ከፍርድ በኋላ የምታወጣ ማርያም አለች። ራሱ ኢየሱስም እኮ ያወጣል ከፍርድ በኋላ። እስኪ እሱን እናንብበው አንዴ። I'm sorry፣ automatic አንዳንዴ ሲሆን ታገሱ እንጂ እነ ኤፍሬም ባሉበት ቤት እኔ ማውራትም አልነበረብኝ። የኔታ ባሉበት፣ ሌሎች ወንድሞች እህቶች ባሉበት ቤት ብዙ ማለት አልነበረብኝ። ግን I'm sorry፣ አንዳንዴ ውስጥ ይቆጣል። አይ ካንት እንደዚህ አይነት እንትን። Okay፣ ይሄን ልለጥፈው አንዴ። ሰሞኑን ኤፍሬም ማነው ኤርሜ የተዝናናበት እንትን ይኸው ደግሞ ስፈልገው የሚጠፋው ነገር ተው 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 ተው። እሺ አንዴ ከ recent ላይ ላውጣው። ይኸው recent ላይ ሰሞኑን የተፈጠረው ይኸውና ተመልከቱ። እንግዲህ ይሄ ምንድን ነው የሚያሳየን? ይሄ ደግሞ የሚነግርህ ምንድን ነው መሰለ፣ ችግር የለውም ነው የምልህ።
ድነት አይታጣም። ኧረ ማርያም ምናልባት ባይመቻት፣ ክርስቶስ ሰምራን ባይመቻት፣ እስትንፋሰ ክርስቶስና አቡዬና ተክሌ ባይመቻቸው እንኳ ራሱ ኢየሱስ ምን አሉ መሰላችሁ? መምህሩ መጡና እንደ ኤርሚዬ እኮ የፍርድ ቀን የሚደረግ ነው አሉ። እስኪ እሳቸው የፍርድ ቀን ይደረጋል ያሉትን ነገር እናንብበው። ከዚህም በኋላ በገሃነመ እሳት ውስጥ፣ እሺ፣ ከዚህም በኋላ በገሃነም ውስጥ የነበሩ ክርስቲያን ነን እያሉ የክርስቲያን ስራ የማይሰሩ ኃጥአንን ከመድኃኒታችን ስልጣን ጸሎትን ይጸልይላቸው ዘንድ መላእክት ያቀርቧቸዋል። ወደማ ወደ ኢየሱስ አለ። መድኃኒታችን ክርስቶስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርባቸዋል። መቼ ነው ይህ የሚሆነው አሉ መምህሩ። ያው ላሰማችሁ እችላለሁ። የፍርድ ቀን። ይሄ እኮ ፍርድ ሰዓት ላይ የሚደረግ ነው። አይ ኤርሚዬ እኮ ነው ችግሩ። አየህ መጽሐፍትን አለመመርመር ችግሩ ምን መሰለ ችግር እሺ የፍርድ ቀን ነው። እሺ እርስዎ እንዳሉት ይሁንሉት። እስኪ በመጨረሻ ላይ ኦርቶዶክስ ኢየሱስ በሰማይ ይጸልያል ማለት ጀመረች እንዴ? መጨረሻ ላይ አመነች። ይጸልይ እኛ እንኳን አንልም እኮ፣ እኛ ወንጌል አማኞች እኮ ብለን አናውቅም። የምንከሰሰው ሁሌ ነው የምንከሰሰው። ይወድቃል ይነሳል ትላላችሁ። ኧረ እኛ ብለን አናውቅም። ይለምናል ኧረ ብለን አናውቅም ብንል አያምኑንም ነበር። አሁን እሳቸው መጥተው ምን አሉ? የፍርድ ቀን የት ነው? በሰማይ ኢየሱስ ይጸልያል አለች ኦርቶዶክስ። መምህሩ ይወክላሉ ቤተክርስቲያኒቷን። ራሴን ችዬ ነው የተናገርኩት ካሉ እንግዲህ ወጥተው ደግሞ ይናገራሉ። Okay መጸለዩ ነው እንዲህ የሚገርማችሁ፣ ሊያስታርቅ ነው የሚጸልየው። ያው ጸሎት ልመና ነው፣ ልመና ንግግር ነው ብሎ ቪዲዮ ሰርቼባቸዋለሁ እኔ page ላይ ተመልከቱ። ሊያጭበረብሩ ሲሉ ምንም በሉት ጸሎት ልመናም በሉት ንግግርም በሉት እዛ የምን ጸሎት ነው የሚያወሩት? የፍርድ ቀን። ከዛ ምን ሊያደርግ ነው? ከመንፈስ ቅዱስና ከአብ ጋር ኢየሱስ የፍርድ ቀን ያስታርቃል ይላል። የኦርቶዶክስ ድርሳነ ሰንበት መጽሐፍ ገብተው የተከራከሩበት መምህሩ በድርሳንና በገድል አተከራከሩ ቢባሉም አላስችላላቸው። ለምን? ሰው እየበራለት እያወቀ አይኑ እየተገለጠ ሲመጣ ገቡበት። አንዳንዴ በጨበጣ ትገቡ የለ ተው እየተባላችሁ ገቡበት። ሲገቡበት የሌለ foul ሰሩ። ምን የፍርድ ቀን ቢጨንቃቸው metaphorically ነው አሉ። Metaphoric ጸሎት አስባችሁታል? ምንም በሉት ብቻ ዋናው ይጸልያልን ማመኖት ነው። እርሶ ምንም በሉት የፍርድ ቀን ያስታርቃል ማለቱ ነው። አዎ። ስለዚህ ከገሃነም እሳት በኋላም አለ ልልህ ነው አክሊሉዬ። አታዘናጉት ሰውን። ጌታን ይመን ይከተለው፣ ህይወትን ያገኛል። ጌታን ሳያገኝ ገሃነመ እሳት ከገባ በኋላ ይግባኝ ማለት አይቻልም። ይሄ ጸረ ወንጌልነት ነው። ይሄ ትውልድን የሚያጠፋ ጅምላ ጨረሽ careless ወንጌል ነው። ወንጌልም ልለው አልችልም። Careless የሐሰት ትምህርት ነው። እግዚአብሔር ይገስጻችሁ። ይሄን የሰማ ሰው መጠጥ ቤት ውሎ ያድራል። ጠዋት ሺሻ ቤት ያነጋል። በቃ ቀኑን ሙሉ ሴት ሲያባርር ይውላል። የኃጢአትን ጽዋ ሲጨልጥ ነው የሚውለው። እንዴ ተስፋ አለ እንዴ? እኔ እኮ እንዲያውም ሲኦል ሲሉኝ ቆይ ምናልባት ብዬ ነበር ከገሃነም ምናምን። ኤፍሬም የቀጥልበት። ኦርቶዶክስ እናመሰግናለን አልላችሁ፣ አናመሰግንም። ስለዚህ ሐሰት ትምህርታችሁ እግዚአብሔር ይገስጻችሁ፣ ጌታ አይናችሁን ያብራላችሁ። የእናንተ መረገምና እንትን ማለት ለእኔ ምንም አይጠቅመኝም። በቃ አሁን እንድትጠሉት ነው የናሰት ትምህርት ጣሉትና በዚህ አዲስ ዓመት ደህንነት እንደሚጠፋ አውቃችሁ ከካዳችሁ በኃጢአት ከጸናችሁ ደህንነት እንደምታውቁ አውቃችሁ ከዚህ የሚያዘናጋ ተንኮለኛ መሰሪ የአጋንንት ትምህርት ተጠበቁ። It's okay እያለ it's okay አይዞ እንዴ ግባ አንቺ አንተ ሲሆን ችግር የለም ከዛም ገሃነም ብትገባ it's okay እያለ እየነዳ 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 መውጫ ወደሌለው ማጥ ውስጥ እየከተታችሁ ነው። Wake up ኦርቶዶክስ፣ wake up። በቃ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ። ይሄ ወንጌሌ ነው። ከተቀበልክ ተቀበል፣ ፍርድ ይሆንብሃል የሰማኸው ወንጌል ዛሬ። ኤርሚ ኤፍዬ የፈለገው ሰው ይቀጥሉ። ሁላችሁም ወዳችኋለሁ። በጣም ይቅርታ ጊዜ ስለወሰድኩ። አረ ኤፊ ወጥቷል። እኔ እኮ አላይም እኮ screen። I'm sorry እነሱ ጋር አይኖ። እሺ የኔታ ኤርሚዬ ያለ ሰው መቀጠል ይችላል። I'm sorry አንዳንድ ጊዜ ረዘም ማድረግ አለው መሰለኝ ሳወራ፣ ግን ይጠቅማል፣ ለሰማው ሰው ይጠቅማል። የኔታ አሉ፣ የኔታ አማኒ፣ ቤኪ፣ ሞቲ። እሺ ማንም የተመቸው የለም መሰለኝ።
ዳጊ ካልቻልክ ትንሽ ግን ጫጫታ አለ ከኔ ኋላ ይሰማል ድምጼ በትክክል?
ይሰማኛል፣ ይሰማኛል። አማኒ ይሰማኛል።
እሺ እንግዲህ በኦርቶዶክስ ድነት ይታጣል ወይ? Okay ኤፊ መታሃል። በቃ ኤፊ ቀጥል። እኔ በኋላ እንትን እላለሁ ወይ?
ቀጥሉ፣ ቀጥሉ፣ ሁላችሁም ቀጥሉ።
አሙዬ ቀጥል፣ ቀጥል አሙዬ።
Okay በኦርቶዶክስ ድነት አንድ መንገድ አይደለም ማለት ኢየሱስ በእኔ በቀር ነው ያለው እና በእኔ ማለቱ በእኔ ነው ያለው። Okay፣ በእኔ በቀር ሌላ የለም ብሎ ሲዘጋ በሩ ኦርቶዶክሳውያን እንዴት ነው ማታዩት? እዩ እስኪ መንገዶቹን እዩ። አቡነ ገብረ መንፈስ ቅዱስ አለ፣ ክርስቶስ ሰምራ አለች፣ ማርያም አለች፣ ገብርኤል አለ፣ መላእክቶች አሉ፣ በጣም ብዙ አሉ። ለዛውም ከገሃነም የሚያወጡ ማለት ነው፣ ከመጨረሻ ፍርድ የሚያወጡ። ጭራሽ ደግሞ አሁን ኢየሱስ ፍርዱን ትቶ ሌላ ስራ ጀምሯል ማለት ነው። በዚህ ሰዓት ምንድን ነው የሚሰራው? በፍርድ ቀን ይጸልያል ከባህሪ አምላኩ አባቱ ጋር ማለት ነው። እና please ኦርቶዶክሶች አይናችሁን ክፈቱ፣ አይናችሁን ክፈቱ። ድነት በሌላ በማንም የለም። አንድ መንገድ ነው ያለው። ይሄ ሁሉ ሌላው ገደል ነው የሚከታችሁ፣ ግን ድነት አይጠፋም። በቃ ገሃነምን ብትገቡ ዝክር ስለዘከራችሁ ትድናላችሁ ነው የሚለው የእናንተ እንትን። Okay፣ ይሄ ቃል ኪዳን ገብቷል የምትሉ ይሄ ባዕድ ኪዳን ነው። ይሄ አጋንንታዊ ኪዳን ነው። ይሄንን ማወቅ አለባችሁ። ቃል ኪዳን በመጽሐፍ ቅዱስ ላይ ለእነ አብርሃም የተሰጠ ቃል ኪዳን እናያለን። ግን በእነሱ ሳይሆን ይሄ እነሱ ሳይሆኑ ነገሩን የሚያደርጉት እግዚአብሔር ራሱ ነው። Ownership ኡ የእሱ ነው። Okay፣ ዝክር ስለዘከርክ አይልም አብርሃም። Okay፣ እግዚአብሔር የሚፈልገው ነገር አለ፣ በህይወታቸው የሚፈልገው ነገር አለ። ያንን የክርስቶስ ኢየሱስን መምጣት በእነሱ በኩል አድርጎ ወደዚች ምድር ብርሃንን ማምጣት ሲፈልግ እነሱን ተጠቀመ። አገልጋዮች ናቸውና አብርሃም። እነዚህ እኮ ከክርስቶስ ደም ጋር የተካከነ ወይም ደግሞ ከክርስቶስ ደም ጋር እኩል የሆነ ኪዳን ይሄ ባዕድ ኪዳን ነው። ምክንያቱም የልጁን ደም ማክፋፋት፣ የልጁን ደም ማክፋፋት ነው። So ምንድን ነው የሚሻላችሁ? አምልጡ ከዚህ ሁሉ፣ ከዚህ ሁሉ፣ ከዚህ ሁሉ ባዕድ ኪዳን፣ አጋንንት ካስቀመጠ ኪዳን አምልጡ። መዳን በሌላ በማንም ስለሌለ ማለት ነው። መዳን ያለው በአንዱ በኢየሱስ ክርስቶስ አምኖ ማምለጥ ነው። እንዴ ከገሃነምም የምታወጣ ማርያም ካለች እኮ አስቡ እንግዲህ፣ creator ማርያም አንዴ ፈጥራለች ይላል፣ አንዴ ደግሞ ከገሃነምም ታወጣለች ነፍሳትን። ይሄ በወንጌል ላይ የተደረገ ወይም ደግሞ በወንጌል ላይ የተዋሸ ውሸት ነው። መጽሐፍ ቅዱስ ይሄንን ከቶ አይነግረንም። ይሄንን ከቶ አይነግረንም እና ከዚህ አምልጡ። ይሄ ተረት ተረት ነው። የለም በቃ ሌላ አምነን እንድንድን። Okay፣ በጣም ጫጫታ አለ። Okay፣ ትንሽ ደቂቃ ጠቀምና ዳጊ ያለ ሰው ካለ ይቀበለኝ እኔን ማለት ነው፣ እንዳረብሽ ሰውን። ስለዚህ መዳን ያለው በኢየሱስ ክርስቶስ ብቻ ነው። መዳን ያለው በሌላ በማንም ስለሌለ መዳን በሱ ብቻ ስለሆነ ይሄ ደግሞ ሊያጠፋችሁ ነው። Okay፣ የተረገመ ይሁን ነው ያለው። ሌላ ወንጌል የሰበከ ይሄ ልዩ ወንጌል ነው። በቃ መጽሐፍ ቅዱስ የማያውቀው፣ እነ ጳውሎስ የማያውቁት፣ እነ ጴጥሮስ የማያውቁት ይሄ ልዩ ወንጌል ነው እና ከዚህ ልዩ ከሆነ ወንጌል አምልጡ ወገኖች። ዳጊዬ ብትቀጥል ጥሩ ነው። ጫጫታ አለ ያሉኝ ስለሆነ ትንሽ ጫጫታ ቦታ ነው ያለሁት። Maybe ቤኪም ካላችሁ ተቀበሉ።
Okay አማኒ፣ ኤፍዬ ስልክ እየገባበት ነበርና ይመለሳል። ቆይ በውስጥ እደውልለታለሁ። ኤፍዬ ከቻልክ ተመለስ ግባ። አሉ እንደ የኔታ ካሉ ቢቀጥሉም የኔታም ይችላሉ። መግባት የሚፈልግ ኦርቶዶክሳዊ ካለ እንግዲህ ድነቴን ላጣው እችላለሁ፣ እንደዚህ ቤተክርስቲያን አላስተማረችኝም፣ አሁን ያሳየኸኝ መረጃ ምንም አይደለም ምትል ይመችህ፣ ግባና እና ለህይወት የሚሆን ነገር እናውራ። ይሄ ወንድሞች እዚህ ያሉ ድነት ድብን አድርጎ ድብን አድርጎ አይታጣም። በኦርቶዶክስ ምንም አይታጣም። የፈለግከውን አድርገህ በፈለግከው ገድል ግባና እንደማይታጣ አሳያለሁ። በሰላም በቃ በሰላም እንደ ልብህ መቀጠል የምትችልበትን ኃጢአትን የሚያበረታታ ቤተክርስቲያን ውስጥ ነው ያለው። አዎ እሺ፣ የኔታ ከቻሉ ባኮትን ማን ነው የሚችል የሚመቸው?
ዳግዬ ተባረክ። በጣም በሚገርም ሁኔታ ነው ቅድም በጣም ጆሮ ነው ያልከው። ምክንያቱም የሌለ ነገር እያወራ ነበርና ሲኦል ገና አልተከፈተም፣ ሲኦል ገና ነው እያለ እንዴ ማርያም ከሲኦል አወጣች። ራሱ ኢየሱስ ሲኦል ያሉትን ነፍሳት አሳያት፣ ማነው ገሃነመ እሳት የገቡትን አሳያት እያለ። የሚገርመው የኦርቶዶክስ መጽሐፍ እርስ በርሱ የሚማታ፣ እርስ በርሱ የሚጣላ፣ እርስ በርሱ የሚጋጭ አንዱ እንኳ የማይረባ መጽሐፍ ነው። የሚገርመው እርስ በርሳቸው ምክንያቱም ደራሲዎቹ ጠጃቸውን እየጠጡ አረቂያቸውን እየጠጡ ቆዳ እየፋቁ በጨሰ በተጫጫሰ ሀሳብ የጻፉት መጽሐፍ ስለሆነ ምድረ ጡረተኛ ትንሣኤ ዘጉባኤ ቁጭ ብሎ በጣም ህዝቡን ወደ ጨለማ የሚከት፣ ህዝቡን ወደ ሲኦል የሚከት፣ ከክርስቶስ ጋር የሚያጣላ የሚያፋታ ሰው በሌላ መዳን ካለ ክርስቶስ ምን አስፈልገው? በቃ ይሄ እኮ ነው አሁን እየተሰራ ያለው ደባ ማለት ነው። በጣም በጣም ይሄ ሁሉ ህዝቡን ነው እያሰቃዩት ያሉት፣ ህዝቡን ነው እያስጨንቁት ያሉት በማይጠቅም በማይረባ ይህ መጽሐፍ ቅዱስ በሆነ ከእውነት በተፋታ ገድላገድልና ድርሳናት ዕለት ዕለት በመስበክ ዕለት ዕለት በመናገር የክርስቶስን ደም የሚያክፋፋ ዋጋ የተከፈለውን የሚያስጥል ትምህርት ነው ያለው እና በጣም የሚያሳዝን ማለት ነው። ቅድም እንዳነሳው ታምረ ማርያምን እኮ ስናነሳ በጣም በሚገርም ሁኔታ እንደውም ምን ብሎ በኦርቶዶክስ ይተረታል መሰለ ይነገራል። እንደ ወንጌል የሚድን የለም፣ እንደ ገድል ግን የሲኦል የሚገባ የለም ተብሎ ነው የሚነገረው። ለምን ገድል ካለልን ችግር የለም ወንጌልም ባይኖር የሚል እሳቤ ማለት ነው። እና አጠቃላይ አሁን የተመታ ትምህርት ነው። ህዝቡ ቢያንስ መባነን አለበት፣ መንቃት አለበት። ቅድም emotional ሆነ ዳግዬ በጣም የተናደከ የነበረ እውነት ነው። Emotional ያደርጋል። አንዳንዴ emotional ነው የሚያደርገው። ይሄን እውነት ብሎ እነዚህ TikToker ለሃይማኖት ተቋም ብለው ለተቋም ብለው ገና ተቋሟን እናተርፋታለን እናድናታለን ከእንዲህ አይነት እየተከሰሰች ነው፣ ብዙ ሰው እያነሳት ነው፣ ወይም ደግሞ እውነቷ እየተጋለጠ ነው ከሚል አንጻር ለመከራከር አሁን የቅድም ገብቶ የነበረው ምንም እውቀት የሌለው ነገር ግን page እንትን ከፍቶ ሲያወራ የሚውል ምንም የማያውቅ ሰው ነው እና ቅድም ዳጌ ቅንጡን አልከው እና ድጋሚ እንዳይገባ ነው ያረከው፣ እንዳይመለስ ነው ያረከውና በኦርቶዶክስ ቅድም እንዳልኳችሁ ነው እንዴ በመቃብር ሰው እየዳነ ምንም ስራ እኮ አይሰራ። ቅድም ብያችኋለሁ። ዋልድባ ገዳም ዙሪያ ሂዶ የተቀበረ ቀጥታ ያለምንም ጥያቄ መንግስተ ሰማያት ይገባል ነው እኮ የሚለው የዋልድባ አባ ሳሙኤል ገድል። ቀጥታ ያለምንም ጥያቄ አስቡት እንግዲህ ዝሙተኛ ይሁን ሰካራም ይሁን ገዳይ። የሚገርመው ግን ይሄ ምድረ ሽፍታ እዛ ነው የሚሄደው። ምክንያቱም ይሄ ከለላለተታ ቢሞት እንኳ ምንም እዛ መሬት የተቀበረ እዛ መሬት የረግጦ ወይም እዛ መሬት ላይ የወደቀ እዛ መሬት ከደረሰ ምንም ጥያቄ የለውም። ለአባ ሳሙኤል ለዋልድባ ታውቃላችሁ፣ የዋልድባን ታሪክ እግዚአብሔር ወደ ሰማይ ብድግ አድርጎ ተራራዋን ዋልድባን አስባረካት ነው የሚለው እና ተባረከች እንደ ሞሰብ አንስቶ በጣም እንደ ሞሰ እንትን ተራራን አንስቶ የሚባርክ ኢየሱስ እንግዲህ አስቡት እንግዲህ እና እዚ አይደለም ይሄ በፍርፋሪውማ ተው፣ ፍርፋሪ መቼም ለስጋም ሊጠቅም ይችላል። እዛ ሂዶ የተቀበረ ምድረ ሽፍታ፣ ምድረ ወንበዴ፣ ምድረ ሰካራም እዛ ብቻ ይቀበር፣ በቃ መንግስተ ሰማያት ይግባል። በኦርቶዶክስ ድነት አይታጣም። እውነት ነው። ቅድም እንደውም አስቶታ 78 ነፍሳት ቅርጥፍ አድርጎ ጨጓራውን፣ ኩላሊቱን፣ ክትፎውን፣ ቁርጦውን እያለ በልቶ ሚስቱ ሳይቀር ልጆቹ ሳይቀር መንግስተ ሰማያት የሚገባበት ሃይማኖት ማለት ኦርቶዶክስ ነው። መንግስተ ሰማያት የሚገባበት ትክክለኛ የቱ ስንዱ ሃይማኖት ሰው ቅርጥፍ አድርጎ በልቶ መንግስተ ሰማያት የሚገባባት ሃይማኖት ማለት ኦርቶዶክስ ነች። በጣም እኮ አስቂ ነው። ሰው ይሄ ማፈር አለበት፣ በእውነት ማፈር አለበት። ደግሞ እንዴ እውነት ሲነገራች ግን ቢሆንም ግን ይላሉ። ግን ሁልጊዜ ግን እያለ እስከ መቼ ነው ግን? በጣም እኮ የሚያሳፍር ነው። ግን እስከ መቼ ነው በቃ? እና በኦርቶዶክስ ዝነት አይታጣም በቃ። እና አቡነ ሀቢብ እኮ ስለ አቡነ ሀቢብ ብሎ ጥቅምት 27 ቀን የሚከበረው ይሄ ወደላ መነኩሴ አቡነ ሀቢብ የሚባል ሰውዬ የእሱ እኮ ስለ አቡነ ሀቢብ ተብሎ ፍርፋሪ የበላ መንግስተ ሰማያት ይገባል የሚል እኮ ነው ያለው። ፍርፋሪ እንደውም ጉርሻ ማለት ነው። ስብሐት ከተባለ በኋላ የበላ መንግስተ ሰማያት ይገባል። ስለዚህ ኢየሱስን ለማመን ምን አስፈለገ? በቃ እኮ ለዚህ እኮ ነው ኢየሱስን የማይወዱት። ከኢየሱስ ይልቅ እነዚህ ነው የሚወዷቸው። ለምን? በፍርፋሪ ይድናሏ፣ በመቃብር ይድናሏ። እንደገና መጥተው ደግሞ ኢየሱስ ራሱ እነዚህን ሰዎች መጥቶ ሳማቸው።
መጥቶ ሳማቸው። አሁን ስለ አቡነ ስታውቃላችሁ መቼም አፉን ሲስመው ነፍሱ ተመስጣ ሄደች። በቃ እንደ ይሄ የኦርቶዶክስ የኢየሱስ እኮ አፍ ከመሳም ያልተላቀቀ ደግሞም የማያድግ ታቅፋው የሚኖር በቃ ሁልጊዜ እንደገና ደግሞ ሁልጊዜ ሰዎች ሲመቱ እየመጣ ቀብር የሚያስከብር ሄዶ እንደገና አፍ የሚስም ምን አይነት ጠማማ የሰይጣን ትምህርት እንዳለ ነው የሚያሳየንና ህዝባችን መንቃት አለበት። በእውነት ይሄ ማንበብ መጻፍ የምትችሉ ሰዎች፣ መስማት የምትችሉ ሰዎች በእውነት እዚህ እየተነገረ ያለው ለእናንተ ጥቅም ነው፣ ለእናንተ ጥቅም ነውና እንድትተርፉ፣ እንድትድኑ፣ እንድታስተውሉ። በእውነት በ21ኛው ክፍለ ዘመን ሰው መጃጃል የለበትም። እነሱ ሰክረው ጠጥተው ጽፈውት ሊሆን ይችላል። ነገር ግን የእውነት ነው ብሎ ያንን ለማጽደቅ መሞከር፣ ያን ለመደገፍ መሞከር። ቅድም እንደውም እያነሳ ነበረ ቀዝቃዛ ውሃ ያጠጣ ምናምን። እንዴ እናንተን የተቀበለ ለምሳሌ ዳጊን የተቀበለ ኢየሱስን ይቀበላል። ኢየሱስን የተቀበለ ደግሞ አብን ይቀበላል። ማምን ዳጊ ምን እያደረገ ስለሆነ? ወንጌል እየሰበከ ስለሆነ በህይወት ያለ ነዋ፣ እየሰበከ ነዋ። እንዴ በምን ይሙት በምን ይኑር የማናውቀው ሰውዬ ዛሬ ገድል ተጻፈለትና እሱን የምቀበለው ወንጌል ለዚህ ነው እኮ ወንጌል የሚነግሩትን ነው መልእክታቸውን የሚቀበሉት ሰው ነው እኔን ተቀበለ ያለው እንጂ አሁን የዛሬ ስንት ዓመት የሞቱት ሰዎች አይደለም። ዳግም ብቀበለው ወንጌል እየነገረ ነው። ወንጌል ነው እየተቀበልኩት ያለሁት ማለት እኔን ተቀበለ ማለት ወንጌል ተቀበለ ማለት እንጂ በህይወት የሌለውን ሰው እንድንቀበል የሚያዘን አንድም ቦታ የለም። የሞቱት ሰዎችም ደግሞ ቅድም ብለዋል። ቅድም እንደውም ኢዮብ 7:9 ላይ እንደውም እንትን ብየዋለሁና በሲኦል ያሉ ሰዎች እንደ ደመና ይተናሉ ይጠፋሉ ነው የሚለው። ሲጀመርም እንደገና እዛ ቆይተው በቃ እዛ ትንሽ ተሞሽረው ቆይተው ገሃነመ እሳት እንደዚህ አይነት ይሄ ተረት ተረት ነው፣ የህፃናት ጨዋታ ነው። እንዴ የአሁኑ ህፃናት እንደውም ይሄን አይሰሙም። እንዴት ይላሉ፣ ይጠይቃሉ እኮ እንዴት ይሄ ሊሆን ይችላል? ይሄ በደንብ አስረዳ ሊሉ ይችላሉ እኮ የአሁኑ ህፃናት። ይሄ እንዲህ አይነት ተረት እንኳን መቀበል አይችሉም። እንኳን አዋቂና ማንበብ መጻፍ የሚችል ሰው። እኔ ሁልጊዜ እንደምለው ሰው ማንበብ መጻፍ ከቻለ ኦርቶዶክስ እንዴት ሊሆን ይችላል ብዬ አሁን እገረማለሁ። ለምን ሁሉ ነገር ይህ መጽሐፍ ቅዱስ ስለሆነ እያንዳንዱ ማስተዋል የሚባል አለና ዳግዬ ተባረክ፣ በእውነት ዘመን ይባረክ። በጣም ጥሩ ነው የገለጥክበት መንገድ እና በኦርቶዶክስ ድነት አይታጣም ምንም ቢሆን ነፍስ በልቶ 78 ነፍስ በልቶ ከዳነ ታዲያ ምንድን ነው ከዚህ በላይ ኃጢአት አለ እንዴ? የስላሴን ህንፃ አፍርሶ በልቶ ቆጥሞ በአንድ ጥላ እንዲህ እየሸወደች የምታስገባው ከሆነ ጥላ እየጣለች የምታስገባ ከሆነ ምንም ደግሞ እኮ የሚገርመው ግን የሚያሳዝነው ይሄ ብቻ አይደለም። ጥምቀቱም ተብሎ ቁርባኑም ተብሎ ፍታቱም ተብሎ እንደገና የ7 ዓመት ሲፈታ እኮ ገና ነፍስ ይማር ነፍስ ይማር ነፍስ ይማር ነው እኮ። አስካለ ማርያምን ወለተ ማርያምን ሀገረ ሕይወት መንግስተ ምን አይነት ጅላጅልነት ነው ቂላቂልነት እንደሆነ እንዴ! ሁሉንም እንኳ አድርገው እኮ እንደገና ነፍስ ይማር ነው። ተምሯል አልቋል ሲባል የለም ጭራሽ ነው። እርስ በርሱ የሚጋጭ ትምህርት ማለት ነው። እርስ በርሱ የሚጣላ ትምህርት ማለት ነው። በእውነት ወንድሞቻችን እህቶቻችን በቅንነት ስሙ። ኢየሱስ ያድናል። ኢየሱስ ሕይወት ነው። ከኢየሱስ ውጭ ሌላ የሚያድን አንዳችም ነገር መዳን በክርስቶስ ብቻ ነው። አይኖቻችሁ ይብሩ፣ በእውነት አይኖቻችሁ ይከፈቱ፣ አስተውሉ፣ ከ group ውጡ። ሰማይ ኦርቶዶክስ ጴንጤ አያውቅም፣ ጌታ እግዚአብሔር አያውቅም። ማንም በክርስቶስ ቢሆን ኩነኔ የለበትም፣ ፍርድ የለበትም፣ አስገዳጅ ሕግ የለበትም ነው በክርስቶስ መሆን እንጂ ከዛ ውጭ የሆነ category እግዚአብሔር ሰማይ ላይ አይታወቅም። የዚህ ዕቃቃ ጨዋታ ለ group ብለን ከምንላላጥ ለዚህ ለኦርቶዶክስ ለምትበለው እንዳትፈርስ እንትን እንዳትል በቃ እኔ አዋቂ ለመምሰል ነው። ሁልጊዜ ከፍቶ ሰማዋለሁ። አንዳንድ ያዋል ምንም እውቀት የሌለው ማለት ነው። እግዚአብሔር ምን ችግር አለው? እግዚአብሔር አይችልም እንዴ? እንዴ እንዲህ አይነት ይባላል እንዴ? እግዚአብሔር እኮ ጻድቅ ነው። እግዚአብሔር እኮ እውነተኛ ፈራጅ ነው። ቅድም ብሎታል ወንድሜ። ለምን ሰማይ ሆኖ ምሬያቸዋለሁ አይልም? ጻድቅ ነው እግዚአብሔር። መከፈል ያለበት መከፈል አለበታ። እና ጌታ ዘመናችሁን ይባርክ። የእናንተን ጊዜ እንዳልይዝ ብሩክ እየመጥቷል። ተባረኩልኝ።
ተባረክልን የኔታ፣ በጣም እግዚአብሔር ይባርክልን። በጣም በጣም ቆንጆ ነገር። ምናልባት ኦርቶዶክሳኖች መግባት ከፈለጋችሁ መግባት ትችላላችሁ። ይህ እንግዲህ ይህ ሁሉ ተብሎም አይ የቀረ ሀሳብ አለ፣ ድህነትማ ይታጣል፣ እኛ እንደዚህ ብላ ቤተክርስቲያን አታስተምርም የምትሉ እስኪ ያላየነው ካለ ማለት ነው፣ miss ያደረግነው ነገር ካለ እስኪ ኑና ንገሩን። እኛ እንደማይታጣ ይኸው እንግዲህ ብዙ መረጃ እያሳየን ነው። አይ ሊታጣ ይችላል፣ እንዲህ እንዲህ ያደረገ ያጣዋል በሉንና ንገሩን። ቤቱ ክፍት ነው። ከዚህ በኋላ behind by ወደ 7 point something እያየው ነበር ቅድም። ብሩክዬ እንኳን ደህና መጣ፣ ቢኒዬ እንኳን ደህና መጣችሁ። Take over በሉ እንግዲህ አሁን እናንተ ደግሞ ቤቱን ትመሩታላችሁ ማለት ነው። ብሩኬ ቀድመን የገባው አንተ መሰለኝ። እኔ እስከማውቀው ድረስ ነገረ ማርያም የማይቀየር፣ የማይሻሻል፣ የማይለወጥ ትምህርት ነው እና እንዴት አድርገው ነው አሁን ይህንን ተረት የሚቀይሩት? ከኢየሱስ በኋላ ለኃጢአተኛ የሞተ ፍጡር እንዳለ እየነገርን ነው። ከገሃነም ፍርድ በኋላም እንደገና ነፍሳት ማውጣት እንደሚቻል መጽሐፉ እየነገረን ነው። Oops ብለው ሊቀይሩት አይችሉም። ምክንያቱም መጽሐፉ ገድል ወይም ድርሳን አይደለም። መጽሐፉ የማይቀየር አስተምህሮ ነው። የማርያም ጉዳይ በፍጹም መሻሻል የሚችል አይደለም። እና ምን ሊደረግ ነው? ብሩኬ ይቀጥልበታል፣ ቢኒ ይሰልስበታል ማለት ነው። ተባረኩላችሁ።
ሰላም ብያለሁ ሁላችሁንም። ዳጊሻዬ፣ ኤርሚ፣ ፋሬስ፣ ቢና፣ ኤልሳቤጥ፣ ክርስቲያን ወንድምቶች ሁላችሁንም ሰላም ብያለሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ ደስ ብሎኛል። ተባረኩ። እኔ ዳጊሻ እኔ ርዕሱ ቢስተካከል ብዬ ነው ማምነው። በኢትዮጵያ ኦርቶዶክስ የዳኑ ሰዎች ሳይሆን ድነታቸውን የማያጡት ያልዳኑ ሰዎች ናቸው ድነታቸውን የማያጡት እና በጣም ነው የሚያስገርመው። የዳኑ ሰዎች አይደሉም በጭራሽ ድነታቸውን የማያጡት ማለት ነው። አንድ ቪዲዮ ሰምተህ post አድርገዋል ዳጊ፣ አንተ አይቼዋለሁኝ። 30 ዓመት አንብቦ የማያውቅ ቄስ አደፍርስ የተባለ ሰውዬ ያጠመቀው ሕፃን ልጅ ነው ድነቱን አያጣም ተብሎ የሚነገርለት። ሰምታችሁኛል በደንብ። 30 ዓመት ሙሉ በኢትዮጵያ ኦርቶዶክስ የሚያገለግል ቄስ፣ ነገር ግን መጽሐፍ ቅዱስ በቤቱ የሌለ፣ አንብቦ የማያውቅ፣ ስሙን እኔ ነኝ ያወጣሁለት ቄስ አደፍርስ የተባለ አንድ ግለሰብ ያጠመቀው ሕፃን ልጅ ነው ድነቱን አያጣም ተብሎ የሚነገርለት። ከዛ በኋላ ወዴት እንደሚሄድ የማያውቅ፣ ስለ መዳኑ ግራ የተጋባ አንድ ቄስ ያጠመቀው ሕፃን ልጅ ድኗል ተብሎ ሊነገር አይችልም። ይሄ ሕፃን ልጅ ከዛ በኋላ ያድግና ሲኦል ነው የሚገባው። እውነት ነው፣ ትክክል ነው መጽሐፍቶቻቸው እንደሚሉት፣ ምክንያቱም ክርስቲያን ስላልሆነ እና ድነት ያላገኘ ልጅ፣ ድነት ያላገኘ ሰው በኢትዮጵያ ኦርቶዶክስ ወዴት ነው የሚሄደው? ወደ ገነት ይሄዳል። መጀመሪያ ያው መጎብኘት ያለበት ሲኦልን ስለሆነ ሁሉም ኦርቶዶክሳዊ ወደ ሲኦል ነው የሚሄዱት። መጽሐፍቶቻቸው እንደዛ ነው የሚሉት። ሁሉም ኦርቶዶክሳዊ ወደ ሲኦል ይሄዳሉ። ሲኦልን ጎብኝተው ከትንሽ ጊዜ በኋላ ወደ ገነት ይሄዳሉ። እና ድነት ማይታጣው በኢትዮጵያ universalism ይመስላል። በነገራችን ላይ መጽሐፍቶቻቸው የሚያወሩት በሙሉ ያው ዓለም ሁሉ ይድናል የሚል እምነት አለ አይደል? በ universalism ውስጥ እንደዛ አይነት ነው የሚመስለው መጽሐፍቶቻቸው የሚያወሩት በሙሉ ማለት ነው። መጨረሻ ላይ ያው አጋንንትም ይድናል የሚል እምነት አለ በዚህ አመለካከት። እና በኢትዮጵያ ኦርቶዶክስ ያልዳኑ ሰዎች ናቸው ድነታቸውን የማያጡት። እንደው እግዚአብሔር እንደዚህ አይነቱን ሀሳብ፣ እንደዚህ አይነቱን መጽሐፍት በእውነት በእግዚአብሔር ላይ አመፅ፣ በእግዚአብሔር ላይ ክፋት ማድረግ፣ በክርስቶስ ኢየሱስ ደም ላይ የተነሳ በቀል ነው። አሁን እነዚህ መጽሐፍቶች ማለት ነው። እነዚህ መጽሐፍቶች ሰው ግን ከነዚህ መጽሐፍቶች ጋር ተጣብቆ ነው የሚኖረው። በሚያሳዝን ሁኔታ ሰው አይደለም ኦርቶዶክሳዊ ምዕመን አይደለም ካህናቶቹ እንኳን መጽሐፍ ቅዱስ የላቸውም። መጽሐፍ ቅዱስን አንብበው አያውቁም። እውነተኛው መዳኛ ምን እንደሆነ አያውቁም። እነሱ የሚያውቁት የሚያነቡትን ድርሳንና ገድል ነው። ከ2 ከ3 ቀን በፊት ዳጌ ታስታውሳለህ? ከኔ ጋር ሲወያይ የነበረው ልጅ ዲያቆን ነው። አሁን እሱ ልጅ መጽሐፍ ቅዱስ ታነባለህ ወይ ስለው ነው አላነብም ነው ያለው። ምንድነው የምታነበው? ድርሳንና ገድላትን ነው የማነበው። ልጁ ምንድን ነው? ዲያቆን ነው፣ ይቀድሳል ገብቶ። ጻድቅ ነው ወይ? አይ አይደለሁም። ይሄ ነው ህይወታቸው። በቃ እውነተኛ ህይወታቸው ማሳያ ናቸው እነዚህ ሰዎች ማለት ነው። ልደተ ቃል በጣም ጥሩ ነገር ነው የጀመረው። በነገራችን ላይ የዞረ መጽሐፍ ቅዱስ ያድላል እና ምዕመኑ መጽሐፍ ቅዱስ ምን እንደሆነ አያውቅም።
መጽሐፍ ቅዱስ አለሽ ወይ ስትባል ምንድን ነው የምትለው? አለኝ ትንሿ ትላለች። የትኛው ስትባል ቀዩ ትላለች። መዝገበ ጸሎት ማለት ነው። መጽሐፍ ቅዱስ እንኳን ምን እንደሆነ የማይለይ ማህበረሰብ ነው። አሁን ይሄ እኔ ማህበረሰቡን እውነት ኦርቶዶክሳዊን ህዝብ እየወቀስኩኝ አይደለም እውነት ለመናገር፣ ነገር ግን መምህሮቻቸው ከላይ ያሉት ሰዎች ምን ያህል ጨካኝ እንደሆኑ ማሳያ ነው። እነሱ አይገቡ፣ ያን ሁላ ትውልድ ይዘው ደግሞ ወደ ሲኦል እየወረዱ ነው ያሉት። ህዝቡ ላይ አልሰሩም፣ አላስተማሩም። ህዝቡ መጽሐፍ ቅዱስ ምን እንደሆነ አያውቅም። የእግዚአብሔር ሐሳብ ምን እንደሆነ አልሰሩም፣ አላስተማሩም። ህዝቡ ላይ ወደ ህዝቡ አልደረሰም ትምህርቱ። እነሱ ተኝተው የተኛ ማህበረሰብ ፈጥረዋል። የተኛ ማህበረሰብ። የሆነ አባባል አለ በኃይለ ሥላሴ ጊዜ የድሃ ልጅ ከአራተኛ ክፍል በላይ መማር የለበትም አሉ ኃይለ ሥላሴ ማለት ነው። በቃ የድሃ ልጅ እስከ አራት ብቻ ነው መማር ያለበት ብለው ተናገሩ። ከዛ አንዱ በስብሰባው መካከል ከነበሩት መካከል ለምን ብሎ ጠየቃቸው ኃይለ ሥላሴ። እሱም ከተማረ ለምን ብሎ ይጠይቃል አሉና መለሱ ኃይለ ሥላሴ። አሁን የሚመስለው የኢትዮጵያ ኦርቶዶክስ እነዚህ መምህራን ህዝቡ እንዲማር አይፈልጉም። መጽሐፍ ቅዱስን እንዲያውቅ አይፈልጉም። ምክንያቱስ ለምን ብሎ መጠየቅ ስለሚጀምር 8.3 ይላል behind ማለት ነው። ገድላቱ ላይ የጻፉት ከየት የመጡ ናቸው? መጽሐፍ ቅዱስ እንደዚህ አይልም። ለምን ብሎ ስለሚጠይቅ መጽሐፍ ቅዱስን እንዲማር አይፈልጉም። በባርነት ውስጥ ባሉበት ሁኔታ ተይዘው እንዲኖሩ ነው የሚፈልጉት። የምሬ ነው የምላችሁ። እዚህ ውስጥ ያላችሁ ክርስቲያኖች ለምሳሌ መጽሐፍ ቅዱስን ስለምታምኑ፣ ስለምታነቡ፣ ስለምታውቁትም በ Mister X በኩል የዘላለም ሕይወት ይገኛል ተብሎ ቢነገር ለምን ትላላችሁ? ከየት መጣ ትላላችሁ? ምክንያቱስ መጽሐፍ ቅዱስን ማንበባችሁ ነው። እዚህ ቲክቶክ ላይ ያለውን ለውጥ ታያላችሁ አይደል? የሚቃወሙ ልጆች ገድላት እንደዚህ እንደዚህ የሚለው ትክክል አይደለም የሚለው ብለው ሲቃወሙ ትመለከታላችሁ። መጽሐፍ ቅዱስን ማንበብ ስለጀመሩ ነው። ኦርቶዶክስ ነኝ ግን ይሄን አልቀበልም የሚሉ ልጆች ተፈጥረዋል። ለምን? መጽሐፍ ቅዱስን የማንበብ ውጤት ነው። አሁን የኢትዮጵያ ኦርቶዶክስ ያ ሁላ ህዝብ መጽሐፍ ቅዱስን ማንበብ ቢጀምር፣ መማር ቢጀምር ለምን ብሎ ይጠይቃል። ያ ማለት ደግሞ በስልጣናቸው ላይ በወንበራቸው ላይ ምን ይሆናል ማለት ነው? ነውጥ ይመጣል ማለት ነው። ያነበበ የሚጠይቅ የተማረ ትውልድ ተነሳ ማለት እነዚህ ሁሉ ከ1 እስከ 30 የቆሙ ጣዖታት፣ የተጻፉ መጽሐፍት፣ ህይወታቸው የመሰረቱባቸው ነገሮች በሙሉ መፍረስ ይጀምራሉ ማለት ነው። ምንድነው ታዲያ የሚሻለው? ህዝቡን አንቆ መያዝ። ህዝቡን አንቆ መያዝ በምን? በእነዚህ መጽሐፍቶች ገድላትና ድርሳናትን እየሰጠ ይሄ ነው መጽሐፍ ቅዱስ እያልክ ህዝቡን አንቀ መያዝ ነው። ይሄ ነው እየተደረገ ያለው። በጣም የሚያሳዝን ትውልድ ነው። በጣም የሚያሳዝን ህዝብ ነው። በእውነት ነው የምላችሁ፣ ወገኖቻችን ናቸው እኮ፣ ወንድም እህቶቻችን ከነሱ ነው የወጣ ነው እኮ፣ ወንድም እህቶቻችን ናቸው። ግን በቃ በዚህ ቀንበር ውስጥ ነው ያሉት። በዚህ ቀንበር ውስጥ ነው ያሉት። መጽሐፍ ቅዱስን ባለማንበባቸው ምክንያት ወደ ሲኦል እየተጋዘ ያለ ትውልድ። ነገር ግን ስማቸው ምንድን ነው? ክርስቲያን። ስማቸው ምንድን ነው? ኦርቶዶክስ። መች ነው ታሪካቸው የጀመረው? ከ3000 ዓመት በፊት። እንደዚህ እኮ ነው እያሉ የሚያወሩት። ትምክታቸው በጣም ብዙ ነው በዚህ ነገር ላይ። ጴንጤ ሲባል ሰው አይምሮ ውስጥ ጥላቻ እንዲሞላ ተደርጎ ያደገ ማህበረሰብ በሚገርም ሁኔታ ማለት ነው። ሲሞት ወዴት ነው የሚሄደው አያውቅም። እኔ እንጃ በሚል የውሃ ጥምቀት ጀምሮ ስለማያውቅ ማለት ነው በ40 ቀኑ እኔ እንጃ በሚል የህይወት ጎዳና ይጨርሳል ህይወቱን። አያውቅም ወዴት እንደሚሄድ። ይህ ትውልድ ነው በኢትዮጵያ ኦርቶዶክስ ውስጥ ያለው። በጣም የሚያሳዝን ትውልድ ማለት ነው። እጅግ ቁጥሩ የበዛ ከእስልምና አይሻልም ነው የምላችሁ። ሙስሊሙም ወዴት እንደሚሄድ አያውቅም። ኦርቶዶክስ ነኝ ብሎ፣ ክርስቲያን ነኝ በክርስቶስ ኢየሱስ አምናለሁ ብሎ ወዴት እንደሚሄድ አያውቅም። አንድ ጊዜ ደሱ ሲናገር ቲክቶክ ላይ መጥቶ እንደዚህ አለ። እዛ አማራ ክልል ማለት ነው፣ ወደ ሰሜኑ አካባቢ ነው። ሂዶ ካህኑን ይጠይቀዋል። ስለ ኢየሱስ ይሰበካል ወይ፣ ስለ ኢየሱስ ይነገራል ወይ ብሎ ሲጠይቀው ካህኑን ያለ ደብሩ ብሎ መለሰለት ካህኑ ማለት ነው። ምክንያቱም የአቦ ቤተክርስቲያን ስለነበር ያለ ደብሩ ምን ያደርጋል? በቃ ለእሱ እንኳን ደብር ተሰጥቶታል። በቃ እዚህ የአቦ ዳግሻዬ ያለ ደብሩ ብሎ ምን ሊሰራ እዚህ?
ብሩክ የውሸት ኢየሱስ እዚህ ምን ይሰራል ነው ገባ?
ያው ያለ ደብሩ ብሎ መለሰለት እና የሚያሳዝን ትውልድ ነው። በእውነት ነው የምላችሁ፣ በጣም የሚያሳዝን ትውልድ ነው። ይሄ ቀንበር ነው፣ አደገኛ ሞት ነው። በእውነት ነው የምላችሁ የተጫነባቸው ነገር እኛ እዚህ አሁን ሲወራ ቀልድ ይመስላል።
አይደለ? በጣም ነው የሚያሳዝኑት። ታውቃላችሁ፣ እዛ አካባቢ የምትሄዱ ሰዎች፣ የምታውቁ ሰዎች ታውቃላችሁ ያሉበትን ሁኔታ። ይሄ የሆነው ለምንድን ነው? ልክ ኃይለ ሥላሴ እንዳሉት የድሃ ልጅ ከአራተኛ በላይ መማር የለበትም እንዳሉት እዚህም ማህበረሰብ መጽሐፍ ቅዱስ እንዳያነብ፣ እንዳይማር፣ እንዳያቅ ተደርጎ በሞት መካከል ነው ያለው። ምን ተስፋ አድርጎ የሚዘክረውን ወይ 24ን ወይ 5ን ተስፋ አድርጎ ወይ 12ን ወይ ደግሞ 19ን ተስፋ አድርጎ በቃ ይሄ ነው ህይወቱ ያለው። ወደ ሲኦል እየተጋዘ ያለ ማህበረሰብ ነውና ያልዳኑ ሰዎች ናቸው የዘላለም ህይወታቸውን አያጡም ተብለው እየተነገረ ያለው የሚሰበኩት ከሲኦል በ Mister X ወይ ደግሞ በኢየሱስም አማካይነት ጸሎት የሚሆን መልጃ ከሲኦል ይወጣሉ። ወይም ደግሞ ድርሳነ ሰንበት እንደሚናገረው ሰንበትን ያከበረ ያው ያከብራሉ። በጣም ነው እኮ በእንደዚህ አይነት ነገር ጠንቃቆች ናቸው። 30ውንም ቀን እኮ ነው የማያርሱት። የሚያርሱበት ቀን በጣም ውስን እኮ ነው። በ24 ካረስክ ትሰነጠቃለህ ትባላለህ። በቃ በ24 ቁጭ ብሎ ይውላል፣ ቁጭ ብሎ ይውላል።